ፊት ለፊቱ ቡና ጠጡ ነው፣ ጀርባው ሺሻ መንፊያ ቤት ነው። ሁል ጊዜ በግራዋ ነገር ገላዬን እታጠብና የምትካድመኝ ደግሞ አያቴ ናት፣ እማሟ ናት። የዛሬ ዓመት ትጠብቀኛል። በአመቱ እጅ እግር የሌለው ድቡልቡል ልጅ ወልዳ በመርፌ ያስገደሉት ተባለ። አንድ ቀን የማማን የእናቴን ጨሌ ማለት ጋዝ አድርጌ አነደድኩ። ሰው ጫት ሲበላ በጣም በጣም ይገርመኛል። እኔ ለራሴ ዋጥ ዋጥ ቾሎኒ ስኳር አረግና ቶሎ ብዬ ውጬ መጨረስ ነው የምፈልግ። ቤተሰባቸውን የሰጡኝ ሐኪሞች አሉ። ገላዬን ልታጠብ ይወጣና ከረሳሁት እንደ ማጥወልወል ሲያደርገኝ እርዞ የታል እርዞ የታል ይባልና ቶሎ ይደረግልኝ። ማጨስ ብትጀምር በየአይነት ይገዛልሃል፣ ዳቦ አይገዙልኝ። በአዳማው ኢየሱስ ይሻል። ለእናቱ አንድ ልጅ ነው። ድንገት የተከራየነውን ቤት French door ኡን ብትንትኑን አውጥቶ ተለተለው እንደዚህ በሙሉ ሁለቱንም እጁ። እዚህ ፋብሪካ ላይ ልጅ አልሸጥንም እንጂ ሁሉ ነገራችን ነው ያደረግነው።
ሞቅ የንግድ ተቋምን ትቶ ሙሉ ለሙሉ ወደ ማህበራዊ አገልግሎት መግባት ከባድ አይደለም?
መኪና ሸጫለው፣ የሆነ ነገር ብያለሁ። በቃ እንደዚህ እንደዚህ አስደረገ። የአእምሮ ህሙማን አይቼ እኮ መሀል አስፋልት ላይ መኪና አስቆሜ ወርጄ አውቃለሁ። አንዳንዴ የታመሙት ናቸው ታማሚ፣ ያልታመሙት ናቸው ታማሚ ብለህ ለ judgment ትቸገራል። I mean ከስድስት ሰባት ቬሎ በላይ ነው የሸገር ኢንፎ ቤተሰቦች የሰጡ ስለምንድን ሴቷን ልጅ ደግሞ ሊደፍሩባት እሷን ደፍረው አስወልደው ማለት ነው። ከአዲስ አበባ ከንቲባ ጽሕፈት ቤት ከሳቸው ጀምሮ ለሙሉ staff ኡ ትልቅ ክብር አለ።
ማህበረሰባችን መካከል ስለ አእምሮ ጤና ያለው አስተሳሰብ ምን ይመስላል? አንቺ ካየሽው አንጻር።
አማኑኤል ለመሄድ ሰዎች ያፍራሉ። አማኑኤልማ ከወሰድኩት ይሸፋፈኑ ይጨንቃቸዋል። ተፈውሰሃል፣ ክብር ለኢየሱስ ይሁን፣ መድኃኒቱን አምጣልና ለምን ያመጣል መድኃኒቱ?
ሚዲያዎች ምን ያህል ኃላፊነት አለብን በተለይ ከአእምሮ ጤና አንጻር?
በአእምሮ ህመም ምክንያት አንድ ሰው ጎዳና ላይ ያላደረ ቀን mission ኑ አልቋል ያለው ነገር ሁሌም ስለሚሆን እንደምሞት ግን ኢየሱስ ቆሞ እንደሚቀበለኝ እርግጠኛ። አሁንም በጣም አስምሬ መናገር የምፈልገው የአእምሮ ህመም ጉዳይ አልተነካም።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የምትከታተሉት የምትወዱት ኪያሾ የተሰኘው መርሃ ግብራችን ጀምሯል። ያለፉ ተከታታይ ፕሮግራማችንን ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫ ሀሳባችሁን ምክራችሁን ስላካፈላችሁን እጅግ አድርገን እናመሰግናለን። ዘወትር እንደምንላችሁ ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ ያለ ቃል ጥቅስ ሊሆን ይችላል፣ ሀሳብ ሊሆን ይችላል። በ comment መስጫው ላይ እየጻፋችሁ ከኛ ጋር እንድትቆዩ አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በተለይ በማህበራዊ አገልግሎት ውስጥ ጉልህ ድርሻ ካላቸው ውስን ሰዎች መካከል አንዷን ጋብዤላችኋለሁ። በመንፈሳዊ አገልግሎቱም ላይ ጉልህ ድርሻ ያላቸው በተለይ ደግሞ Born Again የተሰኘ የአእምሮ ህሙማን ማገገሚያና የፈውስ ማዕከል በመመስረት በተለይ በአእምሮ ህሙማን ላይ የተጠቁ ወገኖችን በመርዳት በመንከባከብ እንዲሁም ደግሞ ለፈውስ ምክንያት በመሆን ትልቁን አገልግሎት እየሰጡ ያሉ ሰው ጋብዤላችኋለሁ። ስለ ህይወታቸው ስለ አገልግሎታቸው እያነሳን ከኔ ጋር ቆይታ እናደርጋለን። እንደምትጠቀሙበት እንደምትባረኩበት ተስፋ አደርጋለሁ። ዛሬ ከኔ ጋር መጋቢ ኪያ ስብሐት ከኔ ጋር ናቸው። አብራችሁን ቆዩ። ፓስተር እንኳን ደህና መጣሽ።
እንኳን ደህና ቆየ።
እጅግ አድርጌ ነው የማመሰግነው። በተለይ እንደዚህ አይነት ሰዎች ውስን ናቸው በማህበረሰባችን መካከል። በተለይ አንቺ ደግሞ ያለሽበት የዚህ አእምሮ ህሙማኖቹ ጉዳይ ብዙዎቻችን የምንደፍረው አይነት መስሎ አልተሰማኝም። ምክንያቱም ትልቅ ነገር ስለሚፈልግ ልብም ብዙም ነገር እና ከዛ አንጻር ዛሬ ብዙ ነገር እንድታካፊን እኛ ጋር ስለተገኘሽ thank you ለማለት ነው።
አመሰግናለሁ።
Thank you በጣም። Born Again በተለይ ትኩረት የሚያደርገው የአእምሮ ህሙማን ላይ ነው እና እንዴት ተጀመረ? እንደው ከሱ ጀምረን እስቲ ብዙ ነገር እንጫወት ዛሬ።
የ Born Again አጀማመር ትንሽ ለየት ይላል ብዬ አስባለሁ። ማለት professional አለመሆኑ፣ ታስቦ ታቅዶ አለመጀመሩ፣ ያው አንዳንድ ጉዳዮች አስበህ አቅደህ፣ Born Again ግን እንዲህ አይደለም።
ትክክል።
አንድ አጋጣሚ በቤታችን ተፈጠረና ፍርድ ቤት ውስጥ ገባን። የፍርድ ቤት ምልልስ ገጠመኝና ያንን የሚያውቁ ወዳጆቼ ኧረ አንድ ሴትም እኮ የኢህአዴግ ባለስልጣን ቤቷን ወስዶባታል።
ጉዳይ ገጠመሽ?
እንዴ እንዴት ይወስድባታል? አቅሙም የለም እኮ ግን የሆነ ስሜቱ አለ ውስጥና ከዛ እነሱ ያው የፍርድ ቤት process ነው የሚያስቡት።
ውስጥ የሚገነፍል።
ጠበቃችንም በዚህ አጋጣሚ በጌታ ነው፣ አቶ ተሰማ አበበ ይባላል። የወንድማችን ያህል ነው፣ የህግ ባለሙያ ነው ከምለው የእኛም ቤት ኃላፊነት በሙሉ ብዙ ነገር ነው የተጎዳ ነው። በጊዜው እጃችን ያለ ገንዘብ ታግዷል ምናምን ጥሩ ያልሆነ ነገር ውስጥ ገብተናል እና ያ ሰው ከህግ ሙያ አገልግሎት ባለፈ የእኛም ቤት ኃላፊነት ሁሉ share ማድረግ ጀመረ።
እና በዚህ አጋጣሚ በጣም አመሰግነዋለሁ ጋሽ ተሰማንና ያን ያዩ ሰዎች ናቸው እንግዲህ ለዚህ ሴትዮ እንዴት ወሰደባት ምናምን ብዬ ስል እሺ እሷ የት ናት ስል አብዳ ኡራኤል። በቃ እምልህ አሁን ለዚህ ሴትዮ የፍርድ ቤት ነገር ማሰብ በጣም ረጅም ነውና አይ እሷ እኮ መጀመሪያ እርዳታ ማግኘት አለባታል። ይሄ ሁሉ ሲሆን በአይኔ ያላየኋት እና ሳንቲም ለልጆች ሰጠንና አሁን ኤካ አልነበረም አማኑኤል ነበር መሳለሚያ ያለው። እዛ ደግሞ ዶክተር መልካሙ የሚባል ሰው አለ፣ በጣም ወዳጄ ነው። ደወልኩለት፣ ላኳት አለኝ፣ ወሰዷት እና አትተኛም አሉ። እንዴት አትተኛም? የተረፈኝም አይደለሁም የሰው እጅ ላይ ግን share አድርገህ ታልፋለህ።
አይ ነው አንዳንድ ነገሮች ሲፈጠሩ
የሚከፈልም ከሆነ ከፍላለሁ ምናምን ብዬ ስደውልለት እንደሱ አይደለም አሁን አትተኛም ተብሏል። አሁን ልጆቹ ደወሉና ኡራኤል እዛው እንተዋት አሉኝ። አሳዘነች። ይሄ ሁሉ ሲሆን እንዳልኩ አላየኋትም። አይ አምጧት አልኩ። ያ ጊዜ ከባድ ነበር። ሁለተኛው ልጄ ወንድ ነው እና የእሱን አልጋ ከመኝታ ክፍሉ አወጣሁና እዛ አስገባኋት። ያ ጊዜ ግን ከባድ ነበር።
ስትመጣ ምልሽ በአካል አላየሻትም። እንደዚህ የአእምሮ ችግር እንዳለባት እና ለመርዳት ያለው ፈቃደኝነትሽ አለ። ግን በዛ መጠን አስበሻል? ምክንያቱም ስትመጣ ያገኘሻትና እንዴት ነበር እስቲ የነበረው?
ምንም ፓንት የለም። ለእርቃኗን የሆነ ሻርፕ እንዲያገልድማለች። እኔ እንጃ እንደው አይቼ ነበር ከዛ በፊት ብዬ ሁሉ ብዙ አስቤ አውቃለሁ። በዛ ልክ ልብ ሰጥቼ ያየሁት የለኝም። ያ ጊዜ ከባድ ነበር። ቀን ትጮኻለች፣ ሌሊት ትጮኻለች። አንተ ካላቆምክ 10 እንጀራም ትበላለች። እኛ እንዳልኩ ያ ስራ ተዘጋግቶ economical ችግር ውስጥ ነን ለራሳችን እንኳን ለእሷ ልንተርፍ። በዚህ ሁሉ ደግሞ church ልካታለሁ። እና ይቺ ሴትዮ ማን ያመጣው ይዛችሁ ጡጡ ሲባል አእምሮ ማን church ትጮኻለች እኮ ትጮኻ ማለት ህይወቴ እንደዚህ ነው። የሆነ ጥያቄ ካልተመለሰልኝ ማረፍ አልችልም። ያ ሆኖ ግን በ2 ወር ከ19 ቀን በቃ መንፈሱ ጮኸ። እዘዙኝ እያለ ነገር ነው የሚለምነው እንጂ purpose እየጸለይን ምናምን አይደለም። እዘዙኝ፣ ተቃጠልኩ፣ አስወጡኝ ማለት ጀመረ እና እንዳቃጠላት ይቃጠል ማለት ጀመርኩ። አሁን አይወጣም እና አረግ የነበረው ነገር እውቀት የሌለው ግን እግዚአብሔር ቸርነት ያረገለት በቃ እግዚአብሔር የመራው እና በዛ ሁኔታ አስብ ነበር። በቃ ሰው ወደማይገኝበት ብለን አዘን ፍጹም በሚባል ሆስፒታል እንወስዳለን። የሆስፒታል ክትትሏን አላቆምንም። ስንወስዳት ግን ሐኪሟ she's free በጣም እኮ በቃ ድናለች አለች። ያ ጊዜ በቃ አሁን ስሜቱን ራሱ ማብራራት አልችልም። አንደኛ ለእሷ ብለን እንጀራ አልጋገርንም። የእኛን እንጀራ ነው share ያረግናት። ድስት አልጣድንም። አሁን ድግስ ስደግስ ለእንግዶቹ ብለህ አይደል የተለየ ለእሷ ምንም አልተደረገም። ልብስ ስላልነበረኝ ጎረቤቶቼ ነበሩ፣ እናቴ ነበረች። የእነሱን ያገለገለ ልብስ ነው የለበሰችውና ከዛ ሰፈር ሄድን።
እሷ ቀድሞ ትኖርበት የነበረው ጎዳና የነበረችበት
የነበረው ከአትላስ ሆቴል ጀርባ ነው፣ ቦሌ ክፍለ ከተማ ወረዳ 8። በቃ የሆነ ሰዓት ላይ መሀል ከተቱን። ፀሐይ ብዷ፣ ፀሐይ ተፈራ ነው የምትባለው። ፀሐይ ብዷ ልብስ ለበሰች ተባለ። እኛ መሀል ሆንን። ስሜቱን ልነግርህ አልችልም። በጣም በጣም ትልቅ በቃ እግዚአብሔር በቃ የሆነ ንክት ያረከው ያህል ሲሰማህ የለም እንደሱ አይነት ስሜት ነው የተሰማኝ። ጎረቤቶቿ ወጥተው ግን ፀሐይ የሰባት ወንድ ልጅ እናት ናት። ሁለት ልጅ የወለደችው ለፈረንሳዊ ነው። በቃ መሳል ትችላል እንግዲህ ለፈረንሳዊ የምትወልድ ሴት። ሁለት ልጅ ደግሞ የኢትዮ ኤርትራ ጦርነት ጊዜ የጻፉት ደብዳቤ አሁንም ልጁ ጋር አለ። ሁለት ልጅ እንግዲህ የኢትዮ ኤርትራ ጦርነት ጊዜ ሞተዋል፣ ከሀገር ወጥተዋል። ምንም ፍንጭ የለም። ስለ ሁለት ልጅ ምንም ፍንጭ አልተገኘም። አንድ ልጅ ግን አዲስ ዓለም ጌታቸው የሚባል ልጅ ተገኘ። በቃ ሰፈረተኛው የሞተ ሰው አሉ ጎረቤቷ፣ ቃል በቃል አለ ቪዲዮና የሞተ ሰው መነሳቱን አየሁ አሉ። ያን ጊዜ ነው እንደገና መወለድ የእግዚአብሔርንም መንግስት ለማየት በዚህ ምድር በቃ ብቻ ብዙ ነገር ድብልቅልቅ ባለ ስሜት ሆንን። ከዛ በኋላ እኔ ሌላ ኑሮ መኖር አልቻልኩም። ምን ሆነ? እሷ እቤት ውስጥ እያለች እንዳልኩ የፍርድ ቤት case ገጥሞናል። አቶ ተሰማ አበበ ይባላል። እሱ የፍርድ ቤቱ case ደግሞ እንደ ፍርድ ቤት issue አይሄድም፣ እንደ ሙያው ማለት ነው። ይሄ ጉዳይ ጸሎት ይፈልጋል፣ ስለዚህ ጸሎት መጸለይ አለበት ይልና እኔንና ባለቤቴን ይዞ ጦር ኃይሎች ፓስተር ተመስገን ጋር ይዞን ይሄዳል። ከዛ ቢሮ ነው፣ የግል ጓደኛው ነው። እኔም ከመድረክ ውጭ personally አላቀውም ፓስተር ተመስገንን። ለአቶ ተሰማ ግን ወዳጁ ነው እና እኔንም ባለቤቴንም ነው ይዞን የሄደው። ከዛ ቁጭ አለ፣ አጫወተን ምናምና እንጸልይ አለና በሰከንዶች ውስጥ የጌታ መንፈስ እንዲህ ይለኛል፣ ስሚ አለ። እኛ እንግዲህ ሄድ ነው ለፋብሪካው ለፍርድ ቤታችን ጉዳይ እንሄድ ነው። ስሚ፣ የጌታ መንፈስ እንዲህ ይለኛል፣ በግቢሽ ውስጥ መሰዊያ አድርጌ ይልሻል። በዚያ መሰዊያ ስር ንጹሕ ምንጭ ሲፈልቅ አያለሁ። በዚያ ምንጭ ስሜ በዓለም ሁሉ ይጠራል ይልሻል። እኔ የገጠር ልጅ ነኝ። የተረጋገጠ ምንጭና ንጹሕ ምንጭ አውቃለሁ። እግዚአብሔር ንጹሕ ምንጭ ይለኛል። ጨርሻለሁ አይለን። ከዛ ተያየን፣ ሁላችንም ተያየን። ምን እንበል? ከዛ መጣንና አንድ አፈር ቤት ነገር ነበረች። ምሽቱ ማዳበሪያ ተደረገባት ምናምንና በቃ ጸሎት ነው ብዬ ተንበረከክን። አባቢና አንድ ወዳጃችን ተመስገን የሚባል አለ። ፍልውሃ እንሄዳለን ብለው በጠዋት ሲወጡ እኔ ጸሎት ገብቻለሁ እዛች ክፍል ውስጥ እና የሆነች ሴትዮ በር ታንኳኳለች። ምንድን ነው? ልክ ሲከፍቶ ምንድን ነው? ጸሎት ፈልጌ ነው ትላቸዋለች። ማሚ ጸሎት የፈለገ ሰው መጥቶልሻል። ገባች፣ መንፈሱ ጮኸ፣ ወጣ። እንዲህ ነው በቃ ነገሩ ግጥምጥም ሲል የሆነው እንደዚህ ነው የተፈጠረው። ከዛ ደግሞ አሁን አሁን በድቁና ታገለግላለች እኛ ጋር፣ እኛ እየጸለይን ነው እዛች ቤት ውስጥ። መጣች፣ ሊጥ በሊጥ ሆናለች። አብረዋት ሴቶች አሉ። በሩን ትደበድባለች። ምን ነው ብለው ልጆች ሲከፍቱ ለምንድን ነው የምትጠሩኝ? ምንም ስለ መጥራት የምናውቀው ነገር የለም። ደብሬ ትባላለች። እዛ መንፈሱ ወጣ። በቃ ብቻ እንዲህ ሲል እንዲህ ሲል እንዲህ ሲል
11 ዓመት ያክል። አሁን በጣም በርካታ ሰዎችን ወደ ማዕከሉ እንመጣለን፣ ግን ትንሽ መንደርደሪያ እንዲሆነን ያንቺን ህይወት ታሪኮች አንዳንድ ነገር ወደ ኋላ ሄደን እናንሳ። በተለይ በጨለማ ያለፍሽባቸው ህይወት አለ፣ የትውልድ ቀንሽ ራሱ ተያይዞ የሚነሳበት ነገር አለ እና እሱን በተለይ ወደ ጌታ ከመጣሽበት ጋር ግን ጅማሬ በሱ ብናደርግ ደስ ይለኛል።
እኔ ለወላጆቼ ሰባተኛ ልጅ ነኝ። ያው የማንም ቤተሰብ ማንም ኢትዮጵያዊ እንደሚሆነው የባዕድ አምልኮ በጣም እኛ ቤት ውስጥ እንግዲህ ከሰይጣን ጋር የእድሜ ቁጥር ካልሆነ በጣም ብዙ ነገር ነው የሚካሄደውና እናቴ እዚህ አዲስ አበባ ነው ተወልዳ ያደገችው። ቤተሰቦቿ አርሲ ውስጥ ናቸው። ማለት background ኣቸው ጨሌ ማድረግ አለባት ትባላለች። እናቴ ኧረ እኔ አላረግም፣ በጣም ነው የምትጠላው። በጣም ሲባል ሲባል አምስት ወንድ ልጅና አንድ ሴት ልጅ ሞተባት።
ቀድሞ ማለት ነው።
ቀድሞ ከኔ በፊት። ከዛ ያው የልጅ ጉዳይ ያሳሳህ አደለ፣ ወደ ውሳኔ ትመጣለች፣ ታረጋለች። መንፈሱ ሴት ልጅ እንደምትወለድ በዛች ሴት ልጅ ወርዶ እንደሚሰራ በእርግጠኝነት ይነግራቸዋል። ግንቦት 1 ቀን ነው የተወለድኩት።
የሚገርም ነው። ግንቦት 1 ደግሞ በኢትዮጵያ ሃይማኖታዊ በዓልም አለ፣ ግን ደግሞ ተያይዞ ብዙ ነገሮች ደግሞ የሚያደርጉ ደግሞ የጨለማውም ነገር ከጀርባ ያለበት
አድባር፣ ሃይማኖታዊም እስከ ረጅም ጊዜ አድባር እየተባለ በጣም አስታውሳለሁ። እንግዲህ ይሄ ነገር ቀጠለና እኔን ለዛ ዓላማ የማዘጋጀት ስራ ተጀመረ።
ተጀመረ።
በየአመቱ አርሲ ፈረቀሳ ወሰዳለሁ። በዓሉ የጥቅምት ገብርኤልና የሐምሌ ገብርኤል ነው። ከሁለት አንዱ የሆነ ጨርቅ ነገር ነው፣ ግምጃ ጨርቅ ምናምን የሚባል አይነት እሱ ነው ስለቱ ተብሎ ከአያቴ ጋራ፣ የእናቴ እናት ማለት ነው።
ተይዞ ይኬዳል።
እሱ ተይዞ ተማሪ ስሆን ሐምሌ ብቻ ሆነ። እድሜ እስኪደርስ ድረስ ግን ጥቅምት 19 ነበር። ለጥቅምት 19 እወሰዳለሁ እና እመረቃለሁ። መስጊድ ውስጥ ይገባል። የቡኔ ቤተሰቦች መጡ ይባላል። እዛ ውስጥንም አላቀውም። እንዲህ ነው የኖርኩት። ከዛ ደግሞ አንገቴ ላይ የተሰፋ በብራና የተሰፋ ወደ ሶስት ነገር ይመስለኛል አንገቴ ላይ ይደረጋል።
የተቀመጠ ነገር።
በፊት በቀይ ክር ነበር። በኋላ ትልቅ ስሆን በብር ሀብል ተደረገና ወደዚህ ደበቅ አረገዋለሁ።
የሚገርም ገላዬን ልታጠብ ውሃ አይነካው፣ ገላዬን ልታጠብ ይወጣና ከረሳሁት እንደ ማጥወልወል ሲያደርገኝ እርዙ እርዙ የታል፣ እርዝ ነው የሚባለው፣ እርዙ የታል፣ እርዙ የታል ይባልና ቶሎ ይደረግልኛል። እንዲህ ነው እንግዲህ የኖርኩት። እሱ ከሌለ የሆነ ነገር አለ፣ አዎ አሁን በእውቀት ነው የምነግርህ፣ ያኔ አላውቀውም።
ጉድለት አለ።
ከዛ በኋላ ወደ 12 ዓመት ይመስለኛል በውል ቁጥሩን ባላቀውም፣ ከዚህ በኋላ ሐሙስ ሐሙስ ሀድራ ማደር አለባት ይባላል እና family ሰንዳፋ፣ በተለይ የእናቴ ትልቅ እህት ናት። ሰንዳፋ ጠጅ ቤት አለ። የምናልፈው በዚህ በኩል ነው። በዚህ በኩል እናልፋለን፣ በዚህ በኩል እንወጣለን። አምልኮ ቦታ ይባላል፣ እዛ ጋ የሆነ ነገር ይባላል። ሰዎች አሉ። አሁን ባለቤቴ ተወልዶ ያደገው እዛ ጋ ነው። እንዳልኩ ዝግጅቱ እዛ ጋ ደግሞ ሲነግሩኝ ማይጀስቲ መጥተው መስዋዕት ያረጋሉ እና የባለቤቴ አያት ደግሞ እዛ ጋ ይካድማሉ። ወሬውን አሁን ነው የሰማሁት፣ ያኔ አላቅም። ያ ዋርካ ግን ሰው ሁሉ እየተሄደ ቅቤ ይቀባል። አሁን እኔ ከቦታዬ ጋር ጀርባው ማለት ነው። እና ገንዘብ ይጣላል፣ የሆነ ነገር ይደረጋል። ያ ቦታ አሁን የኔ ቦታ ጋር የሚለምኑ ሰዎች ናቸው ያሉበት። ድብልቅልቅልቅልቅ ያለ ነገር ነው ያለው። እንደገና ወደ ወይ ብላ ማርያም ነው የሚባለው፣ ወደ ኮልፌ ቀራኒዮ እዛ ጋር ደግሞ ሌላ ቦታ ተይዟል። ምንድነው መውጫ መውጫው ላይ center ኡን ይዞ ስራ መስራት ነው። አሁን አላቀውም በጊዜው እንዳልኩ በቃ እኔ መውጣ መግባቱ መብላቱ ነው። አርሲ ፈረቀሳ ቀኑ ሲደርስ ደስታውን አልችለውም። ብርቱካኑ ሙዙን ነው የምታየው። ሌላ መንፈሳዊ ታሪኩን አላቀው። እቤት ብትመጣ እኛ ቤት ማንም ዛሬም ያሉት አባቴም እናቴም በህይወት የሉም። ብዙ ግን እዛ ሰፈር ተወልጄ ማደጌን የሚያውቁ ሰዎች አሉ። ቆመ አቦል ጀባ፣ ቃ ጀባ፣ በረካ ጀባ ብለህ ቡናው ተቀርቶ አቦል ቡናው አንካሴ ያለኛ ቤት አቦል ቡናውን አንካሴው ጋር ከደፋ እንትን ፎቶ አለው የኃይለ ስላሴ የልዑል ምናምን የሚባል የሶስት ሰው ፎቶ ትዝ ይለኛል። አረንጓዴ ቢጫ ምናምን ባንዲራ ያለው ሲኒ በሱ ይቀዳና እዛ ጋር ካፈሰስክ በኋላ ነው ሰው የሚጠጣው ማለት ነው።
የሚጀመረው
እና እዚህ ውስጥ ነው ያደግኩት። እውቀቱም የለኝም የማይገባኝ። ከዛ ደግሞ አዲሱ ሚካኤል ዘማሪ ነኝ። ከበሮ ስመታ ደግሞ በደንብ እመታለሁ፣ ጎበዝ ነኝ። እንግዲህ እንዲህ ነው ልክ የጅማሬያችን እዛ ቦታ አካሄዳችን ሁሉ ነገሩ ከቤተሰቡ ጋር የተያያዘበት መንገድ ይሄ ነው። እንዳልኩ ልክ 12 ዓመት ይመስለኛል ሀድራ ማደር አለባት ተባለ። ሐሙስ ቀን ነው። ሁል ጊዜ በግራዋ ነገር ገላዬን እታጠብና የምትካድመኝ ደግሞ አያቴ ናት፣ እማማ ናት። እና በጣም እኔ ዛሬም ሰው ጫት ሲበላ በጣም በጣም ይገርመኛል። እኔ ለራሴ ዋጥ ዋጥ ኦቾሎኒ ስኳር አረግና ቶሎ ብዬ ውጬ መጨረስ ነው የምፈልገው። ያን ስርዓት ግን ማድረግ በቃ እንደ ህይወት መርህ አየር እንደ መተንፈስ ባተነፍስ እንደምን በቃ normal ነው ለእኔ።
ግዴታ
እኔ የምልህ አላውቀውም እሱን ታሪክ normal ነው። ቤተክርስቲያን እሄዳለሁ ምናምን በቃ ሁሉም ነገር። ከዛ በኋላ 15ኛ ዓመቴን ነው ግንቦት 1 ቀን የኔ ልደት ያው ይታወቃል። ከአድባር ጋር በደንብ ነው በቃ celebrate የሚደረገው ማለት ነው የሚከበረው።
የሚከበረው።
ከዛ እሱን አድርጌ የሰኔ ሚካኤል ደግሞ በጣም ያው ሰኔ ሚካኤል የአመት ነው እና እዛ ጋ አንዲት ልጅ ጴንጤ ቤት ሄዳለች ከኛ ወጥታ ደብሪቱ ትባላለች። የእሷ ቤት ከሚካኤል በታች ነው ወደ ገነሜ፣ የጴንጤ ቤቱ ደግሞ ቤቴል መካነ ኢየሱስ ነው። ስለዚህ ይሄን መንገድ ሳታልፍ የትም አትሄድም። ጠበቅ አስተባበርኩ። የሰኔ ሚካኤል ቀን ቅጥቅጥ አርገን ደበደብናት። ነጠላዋ ሁላ ተቀዳደደ። ከዛ ሰኔ 16 ቀን እስቲ ምን እንደሚያደርጉ እንሂድ ብለን አብዛኞቹ ቀሩ፣ የተወሰነ ልጆች ግን ሄድን። ቤቴል መካነ ኢየሱስ ካየኸው እንደዚህ ነው የሚገባው እና እደጅ ሆነ ፊት ለፊት መድረኩ አለ።
ወደ ታች ነው የሚገባው።
አልገባሁም፣ እደጅ ነው የሆንኩት። እና ምን እንዳለ ፍስሐ ይባላል በጊዜው፣ የአባቱን ስም አላስታውስም። ቀይ መለጥ ያለ ሰው ነው እና እሱ ነው እንትን ሲል የነበረው። Finally ግን ልቤ ውስጥ የቀረው የሃይማኖት መግለጫ ሲባል የሆነውን አላቅም እንግዲህ የመንፈስ ቅዱስ አሰራር። ከዛ ወደድኩት። ገብቼ ሚካኤል ከበሮ ስመታ ደግሞ መጽሐፍ ቅዱስ ተሸልሜያለሁ። በ family አባባም በጣም ያነቡ ነበረ። በጣም ትልልቅ እንትን ያላቸው መጽሐፎች እናነባለን እና ከዛ ገብቼ መጽሐፍ ቅዱሱን ከምነግርህ በላይ እንዴት እንደማነበው ሁሉ አላውቅም። እዛ ያሉትን ቁጥር ይዤ እመጣለሁ። ዳዊት ተምሬያለሁ፣ የግዕዝ ቁጥር አውቃለሁ። እና መጥቼ በስርዓቱ አነባለሁ አነባለሁ። በቃ ምን እንደተሰራ እንግዲህ እግዚአብሔር ብቻ ነው የሚያውቀው። ግን ፕሮግራም አለ በተባለ ቀን እሄዳለሁ እሄዳለሁ እና ለመጀመሪያ ጊዜ ሞከርኩት። ርዙን ከአንገቴ አውጥቼ ፈትቼው አንብቤው አቃጠልኩት። Faint ም አላረገኝ። ለደቂቃ እኮ ነው ያልኩ። በቃ ገላዬን ታጥቤ ባለ gap ውስጥ ርዞ የታል ርዞ የታል ተብሎ ቶሎ ነው የሚደረግልኝ። ምንም አልሆንኩ። አስቀምጬ ለሙከራ አይደለም፣ ቀደድኩት፣ አነበብኩት። በቀይ በሰማያዊ ምናምን የተጻፈበት። ከዛ አቃጠልኩት። ከዛ በኋላ አልቀርም አለ የሚሉ ቀን በሙሉ ሄዳለሁ። ተንበርክኬም እንደምጸልይ አሁን ማስታወስ አልችልም። ብቻ የሆነ ነገር ሆኗል። አሁን ማብራራትም ባልችለው ማለት ነው። ከዛ የእኛ ቤት ነፍስ አባት መምሬ ጥላሁን ይባላሉ እና መጽሐፍ ቅዱስን ከፍቼ መምሬ አንድ ጥያቄ አለኝ አልኳቸው። እሺ ብለው ገና መጽሐፍ ቅዱስ አባቴ የእናት ፋንታ ነው የሚሉኝ። የእናት ፋንታ በስመ አብ ወልድ መንፈስ ቅዱስ እነዛ ጣይ ርኩሳን ጋር ሄድሽ እንዲ ያሉ ይሄ ከሚካኤል እኮ ነው። ቢሆንም ይሄ ማንበብ ጣይ ርኩሳን ካረገ በቃ አሁን ጣይ ርኩሳን ነኝ አልኳ። ማለት ጣይ ርኩሳን ምን ይሁን ምናምን እኔ አላውቅም። መጽሐፉን በማንበብ ግን የሚገኘውን ነገር ሁሉ ይሁን አልኳቸው።
እየነገርሽኝ ያለሽው አንድ ትልቅ በጨለማ ውስጥ በተለይ እያለፈ ያለ ቤተሰብ ነው። ወንጌል ሩቅ ይመስለኛል በዛ መካከልና በዛ ህይወት ውስጥ እየኖሩ ይህንን አዲስ ህይወት መቀበል በጥንቆላዊ መልእክት በሚመስል መልኩ ተወልዶ ሌላ አቅጣጫ መያዝ ቀላል ነበር? ተግዳሮት አልነበረውም?
በጣም የሚገርመው አባባ ጋር አውሊያውም ይመጣል። መንፈስ እንትን ብሎ ሲገለጥ በጣም ነው የሚናገረው። አብሬ በቆየሁባቸው ጊዜያቶች ውስጥ መንፈሱ ይሆናል ያለው ነገር ሳይሆን አይቼ አላቅም። ከሁሉም አስታውሰው በጣም ብዙ ቤተሰብ ስለሚያስታውስ አንድ ሴት ሽንቷን ያመልጣታል ተብሎ መጥቶ ብራና አምጡ በቁመቷ ልክ ተባለና ተሰራላት። ከዛ መኪና ተሳለች። እንግዲህ በጊዜው መኪና ማምጣት ምናምን እንዳሁኑ ቀላል አይደለም። ሳውዲ አረቢያ ነበረች። ምን አለፋ ወደ ሻንጣው ማስታወስ አልችልም። ሳውዲ አረቢያው ግን የመጣ ይመስለኛል በእቃ ማለት ነው። ደስ ብሏቸው እየተቀበሉ እያለ መንፈሱ ገባና በእኔ ፈረስ ነው የምትቀልደው፣ የዛሬ ዓመት ትጠብቀኝ አለ። ቤተሰቦቿ እንደተናገሩት በዓመቱ እጅ እግር የሌለው ድቡልቡል ልጅ ወልዳ በመርፌ ያስገደሉት። ነገ ጠብቀኝ ካለ ሰው ወጋኝ ብሎ ይሞታል ምናምን በጣም ብዙ ነገር ነው የሰማሁትና መንፈሱ መጣ። ተንቅ ያለሁ እናቴን ተዘጋጂ፣ በ10 ቀን ሬሳ ይወጣል አለ። በጣም የሚገርም ካነበብኩት የመጽሐፍ ቅዱስ ታሪክ የሐዋርያት ስራ የእስጢፋኖስ በጣም ነው በቃ እሱ ብቻ የገባኝ ይመስለኛል። እና ክፍሉን ስታየው ኢየሱስ ከሞት አላዳነው፣ ግን ሲሄድ ቆሞ ነው የተቀበለው። በቃ ያለው ነገር ሁሌም ስለሚሆን እንደምሞት ግን ኢየሱስ ቆሞ እንደሚቀበለኝ እርግጠኛ ሆንኩ። በጣም በጣም ተዋደናል እና ወድጀዋለሁኝ። ስለዚህ ቆሞ ይቀበለኛል አልኩ። ለእናቴ ግን ከባድ ስቃይ ነበር። 6 ልጅ የሞተባት እናት፣ እነዛ ቶሎ ቶሎ በቀናት በደቂቃዎች በሰዓታት ነው። የኔን ግን አስብ። ከዛ የምር ታመምኩ። አንድ ስኒ ውሃ ከጠጣው ሁለት ሆኖ ይወጣል። Vomit ኡ በአፍንጫዬ ሁሉ vomit ያደርገኛል። ምናልባት ያንተን መረዳት ባላቅም እኔ በዛ እኔ በነበረኝ መረዳት ሰው ሲሞት እግሩ ይደርቃል ምናምን ይባላልና እንደዚህ ስል አልሞትኩም። እኔ አሁን እየጠበቅኩ ነው፣ እግሬ ይደርቃል፣ ከዛ ይላል ይላል ሙትት ትላለሁ ብዬ እየጠበቅኩ ነው። ጌታ ቆሞ ይቀበለኛል። እና እናቴ እንደዚህ ነው ያው የበፊት ቤት አይተው እንደሆነ ሳሎኑ ደጁ መውጫው እንደዚህ ድንጋይ ይዛ ተንበርክካ መጣች። በጣም ነው የምንፈራው፣ በጣም ነው የምንጠነቀቀው። እንዳልኩ ያልሆነ fail አረገ ምለው አይምሮ የሚያውቀው የለም። ወይፈን ነው የምትገዛው ሞት ሲሆን እና ወይፈኑን እኔ እገዛለሁ፣ አንድ ጊዜ ብቻ አፉ ይበልሻለች። ኧረ እንደው ብሞት አላረገውም አልኳት። እሷ በጣም ተጎዳች። የመጨረሻ ግን 9ኛ ቀን faint አረገኝ እና ይዘውኝ ፍልውሃ አካባቢ ኖብል ክሊኒክ የሚባል ዶክተር ኤልያስ ይባላል። እኔ ሰዓሊ ብሆን በጣም እስለዋለሁ። አሁን ድረስ ፊት ያለ የዶክተሩ ሁሉ physical ኡ ሁሉና ደረስኩ።
Stool አለ፣ ግን stool የለኝም። Vomit አይ በ glove ግቡ አላቸው። Stool ተወሰደ። ሲታይ full ascaris ሆነ። እዚያ ያኔ የሚሸጡ የወስፋት ኪኒኒ ተብለው የሚሸጡ ሶስቱ 95 ሳንቲም ሽሯማ አይነት color ነው። ይወጣል እኮ ሲባል የወጣው ይውጣ የቀረው ይጠቅማታል አለ። አንዴ ነው የምትውጠው። በቃ በ10ኛው ቀን አሩን ለመናገር ሁሉ ይከብደኛል። አምስት ፓስታ በትንሹ አይሆንም ብለህ ነው ከሆዴ የሚወጣው። ይወጣል ይወጣል ይወጣል፣ አያልቅም። በኋላ ላይ ሆዴ እንደዚህ እንደ ጨርቅ አይነት ነገር ሆነ። ተልባ ይመስለኛል እርግጠኝ፣ ወይ ተልባ ወይ ሽሮ ተፈትፍቶ ተሰጠኝ። Vomit ኡ ቆመ። 11ኛ ቀን የለም። ከዛ እናቴ እንዲህ አለች፣ የነብርን ጅራት አያዙ፣ ከያዙ አይለቁ። እዚህ ሰፈር እንደማያቸው ጴንጤዎች ወጣ ገባ ላለሁ ብትይ ለአንቺ አንድ ቀን ትንፋሽ አይፈቅድልሽም። በቃ ተው።
ወላጅ አባትሽ በዛ ስርዓት ውስጥ ነበሩ። ያንን የጨለማ አሰራር ውስጥ ተከትለው ይኖሩ ነበረ። ቦታውም ራሱ ለዛ የተሰጠ ነበር። በኋላ ላይ ግን እሳቸውም በጌታ ነበሩ። ወደ ጌታ ሲሄዱ አያትሽም እንደገና እናትሽም አይደል?
አያቴ በጣም የሚገርምህ ማማ ታመመች። አርሲ ይዛኝ የምትሄደው እሷ ናት ብያለሁ። Already ቀረን፣ ታመመች። በቃ እኔ እንደ ሰካራም ነው የምነግርህ ስለ ኢየሱስ አለማውራት። እኛ ቤት አናውራ ብንል ራሱ ቤቱ አንካሴውን ሰበብ አብሬ ነው የጣልኩትና ችግሩ ምንድን ነበር በጊዜው የገጠመኝ? ያው እውቀት የለኝም። ሰው እንዲህ እነሱ ሳያምኑ እንዲያረጋቸው እኔ አንድ ቃል ካነበብኩ ቃል አንብበህ ካልመለስከኝ አልመለስም። እመን አንተም ቤተሰብህ ይድናል የሚል አንብቤ ያለው እኔ አምኛለሁ፣ እነሱም ባያምኑ። አንድ ቀን የማማን የእናቴን ጨሌ ማለት ነው ጋዝ አድርጌ አነደድኩት። 7 ቀን የጾምኩት የጸለይኩት፣ ጸሎቱን አላውቀውም፣ መጾሜን አውቃለሁ፣ ምግብ አለመብላቴን አቃጠልኩት። እናቴ በጣም እንፈራታለን፣ ኃይለኛም ናት። ቂንጬ ምናምን ነው ceremony ው። እማማም አያቴም ቤቷ እናቴም ቤቷ ተደርጎ ጨሌዋ ስትፈለግ ጠፋች፣ የለች ቢባል ቢሰራ ጠፋች። ከዛ ሰበዝ ይደረጋል temporary እንዲህ አይነት ነገር ሲጋ ሰበዝ ምናምን ከአያቴም ጋር ሲባል የለችም ጨሌዋ። እኔ ሁለቱንም ጥብቆ ሙዳዩ ምኑን አንድ ላይ አድርጌ ነው ያቃጠልኩት። በኋላ መንፈሱ ሲመጣ እሷ ናት ያቃጠለችው አለ። ከዛ ተጠየቅኩ። አሁን እኔ ነኝ ያቃጠልኩት። በፊት ስርስሯ አየር እቺ ደግሞ ሲሰርቋት እንኳን ኡኡ ብላ ራሷን ማታድን ምን እቺ ምኑ አምላክ ይሆናል እላለሁ። ነግሬሻለሁ፣ አላማርሽም። እጣን ሲገዛ እንትኑ በቀሉ አይደል ያለኝ፣ እጣንም ሲገዛ ወይ ሽንት ቤት እከተዋለሁ ወይ ወንዝ እጥላለሁ። ይሄ ቡና እዛ ጋር ማፍሰስ በቃ system ኡን ሁሉ በኃይል ነው በዛ ጊዜ ማደርግ የነበረውና ከዛ እሷ ናት ያደረገችው አለ። አለፈ። እማማ በዚህ አጋጣሚ እኔ አልሄድም ካልኩ ጀምሮ እማማም ቀረች። አርሲ አትሄድም ለእኔ ስለት ስለነበረ። ከዛ ታመመች። ወንጌል እነግራታለሁ፣ አሁን እቀበላለሁ አለች። ጌታን ተቀበለች። ኤልታ በጣም ኃይለኛ ነበረች ስትጸልይ። እኛ በናዝሬቱ በጌታ በኢየሱስ ናዝሬት የሚለው accent ኡ በአዳማው ኢየሱስ ይሻል እያልሽ በሚደንቅ የእውነት የእውነት በቃ ወደ ጌታ ሄደች። ለአባቴ በጣም ነው ጸልየው። እንትኑ ቆመ። አንድ ጊዜ ለእኔም ለባለቤቴም የኮከብ መቁጠሪያ በብራና የተሰራ ማለት ነው መጽሐፍቶች፣ አንድ መጽሐፍ አሁን ያለ ይመስለኛል። ያኔ በቃ እኔ በእልልታ ውስጥ ነው ያለሁት። ያንን መጽሐፍ ለን አስረከቡን። አነደድኩት። መጽሐፉ በፈቃድ ነው አባቴ ፈቅደው ሰጥተውኝ ነው ያቃጠልኩት። ያ ሲሆን ግን ጌታን አላገኙ። Finally አሁን ወስኛለሁ የእናንተን ኢየሱስ ለመቀበል። ከሱ በፊት አንድ መሪ ጌታ ሙሴ የሚባል ሰው ማን መሰለህ ያመጣው? አቶ ተሰማ አበበ ይመጣና እንትን ይሄ በመሪ ጌትኛ በቄስኛ ንግግር professional በሆነ እኔ የምልህ በእኔው ልክ ነው ተነጋገረ። የኔ አባት አሁን የምለውን ይላሉ ሲል እኛ እንዲህ እያለ ነው የምንጠብቀው። ተከታትሎ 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 በቃ በቃላት አልነግርህም። በኋላ ላይ ግን እንደገና የእናት ፋንታ በቃ እናንተ ኢየሱስ ከዚህ በኋላ አምላኬ እንዲሆን ወስኛለሁ አሉ። በጣም የሚገርምህ የምር ከወሰኑ በኋላ ግን የኔን ባለቤት ና ልጅ አፈወርቅ ና መላእክቶች ይታዩሃል፣ አያያ ይላቸዋል ብዙ ሰውና ልጅ አፈወርቅ ና ይታዩሃል፣ እነዚህ መላእክቶች ይቅር ተብለሃል፣ ምረት ተደርጎልሃል፣ እንውሰድህ እያሉኝ ሐኪም ቤትም መሄድ አልፈልግም፣ ጸሎትም አቁም። እናቴ ደግሞ እኔ ኢትዮጵያ ውስጥ አልነበርኩ፣ ያኔ አውሮፓ ነበርኩ። እንደዋወላለን በጣም በዋትሳፕ ምናምን እናወራለን። ስሚ አለች፣ እሷ ደግሞ በዚህ አጋጣሚ ቤቴል መካነ ኢየሱስ እነ ቄስ በላይነህ እነ ወንጌላዊ መለሰ እቤት እየመጣ ሀሁ እያስቆጠረ እና ሲመጣ እንዲሁ ለዚህ ልጅ ጋቢ ልስጠው እንዲ መስጠት ነገር አላት እና ልጁ ደግሞ አይበላ አይጠጣ፣ ትራንስፖርት አይቀበላት፣ ከትምህርቱ በላይ የእሱ ምንም አለመቀበል ደግሞ ይከነክናታል። በዚህ መሀል እኔ እዛ ሆኜ ስንደዋወል አሁን ስሚ አለች፣ እኔና አንቺ አይን ላይን አንተያይም፣ እግዚአብሔር በሰላም ለልጆችሽ ያምጣሽ እና አንቺ ታሟርቸ check ተደርገ ትንሽ ደም ማነስ አላት እንጂ ምንም ህመም የላት።
ጤነኛ።
ሮብ ቀን ጠዋት ተነሳች። ዛሬ ባትሄዱ ጥሩ ነው አለች። አሁን ሶስተኛዋ ልጄ በጣም ነው የምታዝነው። እሷ ብትኖር እማትሞት መስሏት ነው። እሷ እንደሱ አይደለም። ባትሄዱ አለቻቸው። ትምህርት ቤት ስለሆነ ሄዶ ገላዋን ታጠበች። እኔ ቤት ደግሞ እኔ የኔን ልጆች ልታይ መታ ነው። የኔም ባልጠራችው ሴትን ወንድ አይገንዝም፣ ሴትን የሚገንዘው ሴት ነው። በል ደህና ሁን ቻው አለች። በጀርባዋ ተኛች ሄደች።
የአንዳንድ ሰው አካሄድ ራሱ በጣም አስደናቂ ነው።
አዎ፣ ያኔ እዛ ሆኜ ሱዲን ነበርኩና በጣም የሚገርምህ አጠና የነበረው ክፍል የይስሐቅንና የያዕቆብን ህይወት በጣም አጠና ነበር እና የያዕቆብ ህይወት አይተኸው ከሆነ day to day shine እያረገ shine እያረገን የመጣውና የእኛም family ዎች ህይወት ሳይ ሰይጣን የተጫወተባቸው 8 ሰዓት መንፈሱ መጥቶ እናቴን ጫት ይዘሽ ነይ ይላታል። ወንዶች እያሉ ጅብ ሸኝቶኝ ያውቃል ትልሃለች። እኔ በአይኔ አላየሁም። እሷ ያው እውነት ነው የነገረችኝና የነበረው የህይወት ስቃይ እንዲህ እንደምነግርህ የሰኔ ሚካኤል ቀን ቡሃ በግ ግዙ ተብሎ ቡሃው ከጠፋ አገር ይበላሻል። ገብስማ ዶሮ ብሎ 200 የሚሸጥ ገብስማ ዶሮ 1000 ብር ሊገዙ ይችላሉ። ገብስማው ተብሎ እና የነበረው ስቃይ መኖር ይችሉ ነበር። የኔ አባት የተለየ ቦታ ከዚህ ቤት ከወጣ ልጆችን ከኔ በኋላ አንዲት ሴት ናት የተወለደችውና ልጆቹን ወስዳለሁ ይላል። አጨራቅሶ ጨቁኖ ከልቤ ነው የምነግርህ። በጣም በጣም 7 ሰዓት ቡና እንዳያልፍ ከትምህርት ቤት የምሮጠውን መሮጥ አልነግርህ። በቃ የነበረው እንትን
ጨለማ wow።
እንዲህ እንዲህ የምታወራው እኮ አይደለም። በቃ የምታወራው አይደል። እኔ አሁን ያለውን አሰራር ባላቅም ያን ጊዜ እኛ ቤት በቃ እናቴ ተሰቃይታ ነው የኖረችው። አባቴ መንፈሱ ሲመጣ ብድግ ብለው ድሮ ታስታውሳለህ፣ አሁን መዘፍዘፊያ ነው። ድሮ የብረት ሳህን ነበር፣ በዛ ነው የሚጨሰው። ከሰሉ ላይ ቆመው ያውቃሉ፣ አይቃጡም። ከሰል በልተው ያውቃሉ። እንደዚህ የሆነ ቀንድ ያለው አረቄ ያለበት ምልክት እንደዚህ ተከፍቶ እንዲጠጥተው ያውቃሉ። እና የሚበሉት ምግብ በጣም ትንሽ ነው፣ በጣም ትንሽ እና የነበረው የስቃይ ህይወት ከግርግዳ ጋር እንደዚህ ሲመጣ መንፈሱ ከዛ ግርግዳ እዛ ግርግዳ ይሄ ሁሉ አድርጎ ተሽቆጥቁጠህ ነው ሽር ጉድ ብለህ ማለት ነው። ሽር ጉድ ብለህ አትንካ ያለህን አትነካም። በኋላ ላይ አስታውሳለሁ እድሜ እንትን እያለ ሲመጣ ይሄ ንቅሳት አለ ይታያል እዚህ ጋር ተዘጋጅቶ የሚነቀስበት ነገር ተዘጋጅቶ ልጃገረድ ነጭ ሽንኩርት ያልበላች፣ ተልባ ያልበላች፣ ከ7 ቀን ወዲህ ሬሳ ያለበት ቤት ያልገባች፣ period ላይ ያልሆነች እንድትነቅስህ ተብሎ ተጣልተው እናቴና አባቴ ተጣልተው ሂዳ ማለት ነው። ወላጆቿ በጣም ነው የሚያዝኑት፣ በጣም ነው የሚያዝኑት። ይሄ ደብተራ የልጄን ህይወት አበላሽተው፣ ግን ሲቸግራቸው እስቲ መላ በለኝ ብለው ደግሞ ጫት ገዝተው እጣን ገዝተው ደግሞ ይመጣሉ። ወጣ በል ተቀበላት ትመጣለች ይላቸዋል መንፈሱ። እዛ ወጣ ይላሉ። ከል ብላ በብጃማ ወይ በመስኮት ዘላ ትመጣለች። እና የነበረው እንትን
ከዛ ጨለማ ውስጥ የወጣው family ነው። አሁን እንደነገርሽኝ ያንቺም ህይወት በዚህ በብርሃን ተነክቶ ነው እንግዲህ አሁን ለሌሎች ሁሉ ብርሃን መሆን የቻለው እና አሁን ማዕከሉም ያለበት ቦታ ላይ ይሄ አስቀድሞ ጨለማ የነበረበት ወላጅ አባትሽ የነበሩበት እና እግዚአብሔር እንደተናገረሽ ምንጭ ይፈልቃል የተባለበት ቦታ ላይ ነው እንግዲህ አሁን Born Again ምንጭ ሆኖ አሁን ብዙዎች እየጠጡበት ያለ በጣም የብርሃን ቦታ የሆነው እና አሁን ሶስት ያክል ማዕከል ደርሳችኋል። ማለት የወንዶቹ አለ ለብቻ ከአንድ ሰው የተጀመረ፣ የሴቶቹ አለ፣ እንደገና ደግሞ ከጎዳና የተነሱ የልጆቹም አለ። አካባቢው ላይ ለምሳሌ የእብዶቹ church እየተባለም የሚጠቀስ ቦታ ሆኗል እና ይሄ ስሜት የሚረብሽ ነው ወይስ ስሜት የሚሰጥ ነው?
እኔ እንግዲህ እንዳልኩ አሁን ይሄ ዥው ብሎ መግባት ታውቃለህ፣ ዥው ዥው ብዬ ነው የገባሁት።
ከዛ በኋላ ስለምንም ነገር ይሄ ጆሮ የራሱ የሚሰማ አይመስለኝም። ዝም ብዬ ሳስበው አሁን እንዳልከው እኔ አይረብሸኝም። ጸሎቱ ነው የተጀመረው። የ church ም ሀሳብ የለም እኮ እሱን ደግሞ ንገር፣ ጸሎት ነው የተጀመረው። አሁን እንዳልኩ በር ይንኳኳል፣ ይመጣል፣ በሽተኛው ይመጣል፣ የሆነ ነገሩ ይመጣል። ምንም ብትጠይቀኝ ማብራራት ወይም እንዲህ professional የሆነ አወራር ላወራው በማልችለው መንገድ ቀጠለ። በኋላ አንድ ወዳጄ ጋሽ መንግስቱ ይባላል፣ በጣም ወዳጄ ነው እና በቃ ህጋዊ ሰውነት መሆን አለበት ሲባል ይዞኝ ሄደ። ከዛ ስንሄድ ወደዚህ ወደ ገነት ሆቴል አካባቢ፣ ገነት ሆቴል በዚህ በስተቀ በዛው በኩል የእምነት የሚወሰድ ይላልና 50 ሰው መታወቂያ ያላቸው ምን ይሄማ እኛ ምንም አሉኝ እኮ ወደ 39 ሰው አለ። አሁን በቃ እየሞቀ መጥቷል፣ ግን መታወቂያ የላቸው። ከዛ አይ ይሄ እኛ አይ አለኝ ጋሽ መንጌ፣ ዝም ብለሽ ብዙ ሰው ደግሞ እኔ ወደ ጌታ ቤት ከመጣ በኋላ እዛ የጌታ ቤት ውስጥ በቃ እህቶቼ ወንድሞቼ፣ ሌላ ዓለም የለኝም። በጣም ብዙ ኔትወርክ አለኝ። በቃ ሰዎቹ መታወቂያ ይስጡሽና የሰዎቹን ሰብስቤ አለኝ። ልክ እሱ ሲለኝ የሚገባኝ ነገር አለ። አሁን ጌታ ተናገረኝ ምናምን የሚባለው ላስቀምጠውና በዛች ከመቅጽበት ውስጥ እስክመጣ ድረስ አለው ለጳውሎስ፣ ይህን እንድታውቅ አምዱም የእውነት አምድ መሰረቱም፣ ጋሽ መንጌ ይሄ ልክ አይደለም፣ ለእኔ አምዱም መሰረቱም የእውነት ነው ያለኝ። አይ እንዲህ አይነት fake መንገድ የሆነች ነገር ገባኝ ካልኩ ሽምጥ ነው የሚሄደው። ያኔ ቤቴል እየኖርኩ እንደው አንዴ ልውሰድና ልመልስ። እነዚህ 144 ሺዎቹ ናቸው ከበጉ ጋር የሚዘምሩ ይልና ትርጉሙ ደናግሎች። እኛ ጃንደረባ ነኝ ብዬ ብጥብጥ ያውቃሉ። ጃንደረባዋ ነው ቅጥስ ምንድን ነው ፍላጎት ስትለኝ ከበጉ ጋር ለመዘመር። በቃ ጃንደረባ ከሆነ ከበጉ ጋር የሚዘምረው እኔ ጃንደረባ ሆኜ ከበጉ ጋር መዘመር። የሆነች ነገር ግብት ስትለኝ እንትን አቅጣጫ የሚሰጠኝ ሰው በጊዜው እንግዲህ ወይኔ ያልሄድኩ ይሆናል። ያችን ይዤብህ ነው የምበረውና በቃ በይ እንግዲህ የራስሽ ጉዳይ ግትር ናት ይሉሃልና እኔ ግትር ምለው ይሄ ነገሩ የሆነ ነገር ከገባኝ እሱ ላይ ነው የምቆመው። አንዲት ልጅ ታስቸግራለች ካራሉ ትምህርት ቤት ጋር ሰው ሁሉ ትደበድብና እኔም ልጆች ላኩ። አሁን አብረውኝ የተወሰኑ ሰዎች አሉ። ሁለት ናቸው ትልልቅ፣ ደብድባ ታባረራቸዋለች። አይ ራእዩን የተቀበለችው እኔ እኮ ራእይ ተቀብያለሁም ብዬ ምለው የለኝም፣ ማውራ ስለመቀበልም አላቅም። ልክ ስደርስ ልጅቷ ብድግ ብላ ብብቴ ውስጥ እኔ ይኸውልህ ካሁን ካሁን ጡቴን ዘለዘለችው እያልኩ ነው የምሄደው። እነሱ ደግሞ ይኸው ራእዩን የሰጠው ለእሷ ነው፣ ለእሷማ ተገዛ ምናምን ይለዋል። እኔ ልቤ ባፌ ሊወጣ ነው። እሷ ልጅ ለካ ከአረብ ሀገር መታ ወደ እንጦጦ አካባቢ መንግስት ያደራጃቸው እነዚህን ሰዎች የሚቀበሉና care የሚያደርጉ ተቋም አለ። እኔ አላቅም። ፌዴራል በበነጋታው ፌዴራል መጣ። ልጅቷ መንፈሱ ወጣ። ስትሰጠን ስልክ ቁጥር እናቷ ወሎ ቦረና ናት። መጡ፣ ወረዳ ተወሰድን። ጌታ ሆይ አሁን ምንድን ነው የምለው? ህጋዊ ነገር የለን ማናንሻ ልጅ ዘመ ብዬ ቁጭ። ከዛ አቶ አንተነህ ይባላሉ የወረዳ 12 ህግ ክፍል። ይሄ ድርጅት ስንቶችን ያለበሰ ያሳረፈን ድርጅት በጣም exaggerate አድርገው ነው የሚናገሩት። አንድ ምሳሌ በያስረክቢ ሲባል ልጅቷ ደግሞ ከማሚ አልሄድም አለች። እኔ አይ ይሄ ህጋዊ ነገር ነው ተባለ። አባብለን ለምን ህጋዊ ሰውነት አይኖርሽም? የመታወቂያ ችግር ነው። እኔ አሁን ስለ ሌላ ህጋዊነት አላቅም፣ ስለ በጎ አድራጎት ምናምን ምንም እውቀት የለኝም። የቤተ ክርስቲያኑ ተነገረኝ፣ መሰዊያ የሚለው መልእክት አለ፣ እሱን ነው ማስበው። ከዛ ሄድኩ። አቶ አባይነህ ምን ቢሉ ጥሩ ነው? ያኔ ደግሞ ኮንዶሚኒየም hot ነበር፣ ይሄ የመታወቂያ issue በጣም hot ነበር። በእሷ ኃላፊነት ለምትፈልገው ሰው ሁሉ መታወቂያ እንዲሰጥ ብሎ ጻፈልኝ። 59 ሰው። ከዛ ዳግም እንደገና መወለድ ነው እንዳልኩ እኔ ስለ መንግስተ ሰማያት ነው ተኝቼም ተነስቼም የማስበው እንጂ ሌላ ነገር አላስብም። ስለዚህ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም። ዳግም ውልደት ነው መባል ያለበት። ተሄደ። ይሄ ስም ወይዘሮ ሙሉ ይባላሉ ይመስለኛል፣ እዛ ገነት ሆቴል አካባቢ ወይዘሮ ፋንታነሽ አስታወስኳቸው። ይሄ ስም የተያዘም አይመስለኝም። ለማንኛውም ሄደ፣ አለፈ። ዳግም ውልደት ዓለም አቀፍ የወንጌል ቤተክርስቲያን በዚህ መልኩ ፕላን
ተጀመረ። በተለይ ተቋሙም ራሱ ቤተክርስቲያኑም ራሱ ራሳቸውን ችሎ ይሄዳሉ። ሁለቱም አብሮ እየተሰጠ ነው ያለው። በጎ አድራጎቱ አለ፣ እንደገና ደግሞ የአጥቢያ ቤተክርስቲያኑ እንቅስቃሴም አለ። ስሙ ራሱ ደስ የሚል ስሜት ይሰጠኛል። ለምን ማገገሚያም አለ ምልሽ ሳይንሱን ይይዛል። እንደገና የፈውስ ይልና ደግሞ መለኮታዊውንም አብሮ ነገር አለ እና የምትሰጫቸው አገልግሎት ሕክምናም ያገኛሉ፣ ጤና ጣቢያ ይሄዳሉ።
በጣም
እንደገና ደግሞ ጸሎቱም ፈውሱም አለ አይደል? ሁለቱን እንዴት ነው ማስኬድ የቻልሽው?
ምንድን ሆነ ከዛ እያነሳን የአእምሮ ታማሚዎች ናቸው አይደሉም የሚለውን አማኑኤል ነው የምንወስደው። የአእምሮ ታማሚዎች ናቸው ይረጋገጣል፣ ሕክምና ይጀመራል። ከዛ ወደ ቤት እናመጣለን፣ እናጸዳዳቸዋለን፣ መኝታ እናረጋለን፣ ሁሉ ነገራቸው አቅማችን በሚፈቅድ መጠን እናረጋለን። Checkup ኣቸው አይቋረጥም። ድነዋል ብለው ሐኪም ጠይቀውኝ ያውቃሉ። ምንድነው ስሉ ኢየሱስ ለሰው ሁሉ መዳን ኢየሱስ የሚባል አምላክ ማለት ተአምራት ኢየሱስን እንድታሳይበት ነው። ሌላ ምንም reason የለው። ምክንያቱም ሰሪው እሱ ስለሆነ ማናረገው ስትባል የምታወራበት መድረክ ነው ብዬ አምናለሁ። በጣም ብዙ ብዙ የሕክምና ባለሙያዎች፣ ፋርማሲስቶች ስለ ኢየሱስ የምናወራበት መድረክ ነው። አቆሙ ሲሉ እነሱ ናቸው የሚያስቆሙት። ይቀጥሉ ሲሉ ይቀጥሉ ላሉ መንፈሱ ወጥቶ ይቀጥሉ ያሏቸውን ሰዎች አላስቆሙ። እግዚአብሔር ወይ እንላለን፣ ያስቆሟቸዋል። ቦርዱ ይጽፍላቸዋል። ፍጹም ጤና ናቸው ብሎ ቦርድ ይጽፍላቸዋል። የሚገርምህ እሱ ነው ድል ብዬ ማስበው፣ ለኔ ድል ብዬ ማስበው ለነዛም ሰዎች የምትነግርበት መድረክ ነው። የሆነ ተባብረን እንዲሰሙልን የምንሰራው fake የለንም። እሱ ብቻውን የታመነ ነው። እኛም ባንኖር ስለሚሰራ ማለት ነው። እኛን ደግሞ ለዚህ የምስራች ነጋሪነት ከፈለገን ደግሞ የምንነግርለት ይሄንኑ ነው። እና ወደ ሆስፒታል ሲሄዱ በሙሉ confidence ነው የምናደርገው። ሐኪሞች ቤተሰባቸውን የሰጡኝ ሐኪሞች አሉ። አሁን mention ማድረግ አያስፈልገኝም።
Yeah,
በቃ አድንቀውኝ ከእምነትም ጋር የማያዩት በፍጹም የሌላ እምነት አማኞች የሆኑ ሰጥተውኝ ሁል ጊዜ ዋትሳፑን ላንተ ብቻ ማሳየት ትችላለሁ የሚልኩልኝ message በደስታ። በዚህ ሁሉ አጋጣሚ የምነግራቸው እኔ ስለ ሃይማኖት አይደለም ማወራው፣ ስለሞተላቸው ለሰው ልጆች ሁሉ ስለሞተው ኢየሱስ ግድ ስለሚለው ለአንተ ከአንተ በላይ ግድ የሚለው ኢየሱስ ነው።
ትክክል።
ያንን እውነት እኔ ስለቀመስኩት፣ እኔ ስለዳንኩ፣ እኔ ስለወጣው እሱን ነው የምነግራቸው።
እነሱ ሰዎቹን መንከባከብ አንድ ጉዳይ ሊሆን ይችላል። ያንን ሌሎች ተቋማቶችም ሊያደርጉት ይችላሉ። ደስ የሚለው ነገር ግን ደግሞ ከዛ ከጨለማ ተፈውሶ ደግሞ ጤነኛ መሆን በኋላ ላይ የተወሰኑ ምስክርነቶችን አነሳልሻለሁ እና ያ ህይወት ለውጣቸው ደስ ይላል። ትንሽ ግን ወደ ኋላ እስቲ እንሂድና እንጫወት። ምክንያቱም አንቺ ይሄንን ከመጀመርሽ በፊት ቅድም የፍርድ ቤት ጅማሬው እንደሆነ አንስተሽልኝ ነበረ። የተፈጠረ የፍርድ ቤት ጉዳይ ፀሐይን እንዳገናኘሽ ከዛ እንደተጀመረ፣ ግን ከዛ በፊት አንቺ በጣም ጥሩ የንግድ ሰው፣ በተለይ በንግድ ዓለም የምናውቃቸው ስመጥር የሆኑ የቢዝነስ ሰዎች፣ አንዳንዶቹ ስማቸውን የምንጠቅሳቸው ሰዎች ጋር ንግድ ውስጥ ነበር የነበርሽው፣ ጥሩ የሚባል የንግድ ህይወት ውስጥ። እና ያንን ነገር ሙሉ በሙሉ ትቶ፣ ቤተሰብን የሞቀ ነገርን ትቶ፣ የሞቀ የንግድ ተቋምን ትቶ ሙሉ ለሙሉ ወደ ማህበራዊ አገልግሎት መግባት ከባድ አይደለም?
ከባድ ነው፣ ግን ተኝተህ ህልም ብታይ አሁን ከባድ ነው ቀላል ነው ትላለህ። እኔ እንደሱ ነው። እንደዚህ puzzle ኡ ይሄ ስደርስ የሆነ ነገር ሲሆን እንዴት የትኛው ሌሊት ነው surgery የሰራኸኝ ብዬ አውቃለሁ። ኤልሳ ቆሎ my best friend ዛሬ ትመጣል። እኔ እኮ እኛን ሁሉ እንግዲህ ሂሳብ አያያዝ ሰራተኛ ምናምን ታሳይሽ ተብሎ ነው እኔና የሷ ትውውቅ almost ከ32 ዓመት ያላነሰ ጊዜ ነው የኔና እሷ። አሁን ትመጣለች ልጆቼ ጋር እኔ እኮ ብላ ትነግራቸዋለች። From the scratch ከተገናኘንበት ቀንና የትኛው ሌሊት ላይ surgery እንደሰራኝ ሀሳቤን እንደቀየረው እኔ አላቅም። አሁን ይሄን ተዘጋጅተ ሲሆን አውራሃለሁ። ቀላል ነው ከባድ ነው እልሃለሁ። ግን ሙሉ ኃላፊነቴን ወስዶ በቃ ዝም ብሎ መራው ሲባል ታውቃለህ። አሁን በቃ ያንን ኃላፊነት የሰራበትንም ሌሊት አላውቀው። እንዳልኩ ሁሉ ነገራችን ነው። እዚህ ፋብሪካ ላይ ልጅ አልሸጥንም እንጂ ሁሉ ነገራችን ነው ያደረግነው። በጣም ሁሉ ነገራችን በጣም ረጅም issue ነው። አሁን ማንሳት አልፈልግም። እና በዛ ውስጥ ነው እግዚአብሔር ሁሉን ነገር እኔ ነኝ ይለናል። አይገባኝም። እኔ ነኝ፣ ተዘጋጁ፣ ሰልፉ የኔ ነው። ለካሱ ሰብስቦ ሊያስጥለኝ ነው። ሰብስቦ መኪና ሸጫለው፣ የሆነ ነገር ብያለሁ። በቃ እንደዚህ እንደዚህ አስደረገኝ። እና በዚህ አጋጣሚ ሰዎቹን እግዚአብሔር ተጠቀመባቸው ብዬ አስባለሁ። ማለት ሲነጋም እኔ ነኝ ይለኛል ጌታ። ሰልፉ የኔ ነው፣ እኔ ነኝ። ይሄ እንደ ልጅ የምትጓጓለት በቃ ውጥት አለልኝ ስትል ክስም ነው ያለው። Still አሁን ባለፈው በዚህ አጋጣሚ ቄስ ሳሚን ከልቤ ነው የማመሰግነውና ኪያዬ እንጸልይልሽ ነይ ብሎ ዩጎ ጠራኝ እና እየጸለዩልኝ እያለ አንድ አባት ተነሱና የዚህ ሴት ነገር አይውጣ እያሉ አማኝ አላማኝ የሟርት ቃል ሲያወጡ ሰማለሁ። ጌታ ግን ጥፍርሽን ናስ ቀንድሽን ብረት አድርጌያለሁ፣ ገና ብዙ አሕዛብ ታደቂልኛለሽ፣ ትርፋቸው ይሄ የገጠመሽ ጉዳይ አንቺን ላስተዋውቅበት ወይ ጌታ ሆይ አሁን ይብቃኝ ብዬ አውቃለሁ። እና እሱ ትዝ እያለኝ ያሳለፍነው ነገርና እኔ በእጅ እግሬ ወርቅ ነው፣ በጣም ነው የምሰራው። እንዳልኩ የተረፈ ነገር ባይኖር የሰዎች የምሰጠው አጥቼ አላቅም፣ ማካፍለው አጥቼ። ፋሬስ ኮስሞቲክስ ኢንዱስትሪ እንግዲህ በጣም compete የሚያደርግ ኢንዱስትሪ ነው። እዛ ሰፈር ደግሞ ስትመጣ አቤኔዘር ብሎኬት ማምረቻ ማለት እዛ ሰፈር 75% ሰው ቤቱን የሰራው በእኔ ብሎኬት ነው። ከዛ በኋላ ወሰደኝ፣ በቃ ወሰደኝ። እንጂ ምስስ የአእምሮ ህሙማን አይቼ እኮ መሀል አስፋልት ላይ መኪና አስቆሜ ወርጄ አውቃለሁ። የሆነ ነገሬን የሆነ ሌሊት ላይ surgery ሰርቶታል። በቃ አሁን እንዲህ ብዬ ላብራራው ስለሚቸግረኝ ነው። እና ለራሴም የትኛው ሌሊት ነው surgery ሰራኸኝ? እኔ ጎበዝ ነኝ። የቀን እቁብ ይባላል ንግድ ውስጥ ስትቆይ የሳምንት እቁብ የሆነ እቁብ አድርገህ የሆነ ሰብስበህ የመጀመሪያውን ወስደህ እጣው ባይደርስህ እጣ ገዝተህ 24 ሰዓት። እኔ እኮ አግብቼ መልሴ ሐሙስ ቀን የሆነው፣ እሁድ አግብቼ ማክሰኞ ሞተራ ሆቴል ቦታ ስላልነበር እናቴ እዛ ነው ማረገው መልሱን ብላ ሐሙስ ቀን ሲደረግ ሮብ እኮ ስራ ሄጃለሁ። በቃ እኔ አለመስራት ማለት ለእኔ ምንም ልነግርህ አልችልም። ሌሊት አድራለሁ። ቀን የሚጫን ዕቃ ሌሊት ስሰራ አድራለሁ። ወልጄ የባለቤቴ እናት ናቸው። በዚህ አጋጣሚ እግዚአብሔር ባርካቸው። የመጀመሪያ ልጄ ቅርብ ነው ቤታቸው፣ ለሳቸው ይሰጣል። ከወር በላይ የቆየሁ አይመስልም። ልወልድ ደግሞ ማለት ነው ታህሳስ 10 ነው የወለድኳት። ታህሳስ 9 4:30 ከቡታጅራ የገባሁ። ሰው ሊያስተወኝ እኔን አይችልም። ስራ ተይ ብትለኝ እኔ ስራ ልተው አልችልም።
መለኮታዊ ጣልቃ ገብነት ካልሆነ በስተቀር። እየተከታተላችሁ የምትገኙት ኪያ ሾውን ነው። በመግቢያ ላይ እንደነገርኳችሁ ዘወትር አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ የሚተላለፍ ልዩ ዝግጅት ነው። ከመጋቢ ኪያ ጋር እያደረግን ያለነው ቆይታ አልተጠናቀቀም። ካፍታ ቆይታ በኋላ ተመልሰን እንመጣና በቀሪ ሀሳቦች ዙሪያ ከፓስተር ጋር ቆይታ የምናደርግ ይሆናል። ይህንን የእረፍት ጊዜ እናንተ ቻናላችንን subscribe እንድታደርጉ የደውል ምልክቱ እንድትጫኑ አደራ ማለት እንፈልጋለን። ምክንያቱም እስካሁኑ ሰዓት ድረስ አብራችሁን ከቆያችሁ በእርግጠኝነት ወዳችሁናል። ስለዚህ ከኛ ጋር አብራችሁ መሆን ሳትችሉ እንዳትወጡ አደራ ማለት እፈልጋለሁ። ይህንን የእረፍት ጊዜ እናንተ ለዚህ እንድትጠቀሙበት አደራ ማለት እፈልጋለሁ። በዚህ አጋጣሚ Born Again የሚሰራቸውን ስራዎች ለማወቅ እንዲሁም ደግሞ ከ Born Again ጋር አብራችሁ መቆም የምትችሉበትን ሁኔታ ለማመቻቸት screen ኑ ላይ አድራሻ እናደርግላችኋለን። በመደወል ድጋፋችሁን በማሳየት የምትችሉ በአካል በመገኘት ካልቻላችሁ ደግሞ በስልክ ወይም ደግሞ ፍቅራችሁን በርቀት በመግለጽ አብራችሁ እንድትሆኑ የዝግጅት ክፍሉ መልእክት ነው። ካፍታ ቆይታ በኋላ ከፓስተር ጋር ቆይታችን ይቀጥላል። አብራችሁን ቆዩ። ለምሳሌ የተወሰኑ ምስክርነቶች እናንሳና ወደ ተቋሙ እንመለሳለን። በተለይ ደግሞ ተፈውሰው ጤነኛ ሆነው መልካም ምስክርነት ያገኙ አንዳንዶቹ ሙሽራ መሆን የበቁ፣ ለምሳሌ አሁን ከዛ መካከል ብታነሽልኝ ደስ የሚለኝ አራተኛው ሙሽራ እሱን እስቲ አጫውቺኝ።
24ኛው ከደጀን የመጀመሪያ ደረጃ ሆስፒታል ነው የመጣው። ሐኪም ነው። በዚህ አጋጣሚ አቶ ይበልጣል ይባላል CEO። በጣም ነው የማመሰግነው። ሁልጊዜም እንዲህ አይነት ሰው አጋጥሞኝ አያውቅም። እና የሆነ relationship ነበር፣ የእናቱ ሞት ነበር፣ ሱስ ነበር። እነዚህ በሙሉ ተቀላቅለው አወጡት ጎዳና። ከዛ በኋላ መስራት አልቻለም። አቶ ይበልጣል ኢሜል አረጉልን። ከዶክተር ሜሎን ጋር ተነጋግረው በቃ ይምጣ አልኳቸው። በአምቡላንስ ነው ይዘውት የመጡት። ከግድግዳ ጋር ይጋጫል፣ ይጮሃል፣ ይሳደባል፣ ምንም አይነገርም። አመት ከ8 ወር ነው እኛ ጋር የቆየው። በዚህ አጋጣሚ ጤና ጥበቃ ሚኒስትር፣ የቀድሞ ጤና ጥበቃ ሚኒስትር ዶክተር ሊያን እንዲሁም ደግሞ ኤካ እነ ዶክተር ሙሉቀን እነ ዶክተር መገርሳን ከልቤ ከልቤ የቤቴ ያህል እንዲሰማኝ social worker ወይዘሪት ሉሊት እና staff ኡ በአጠቃላይ ቤቴ ነው የሚመስለኝ ኤካና ተቀብለው ቦርዱ ካረጋገጠ በኋላ አሁን ወደ ስራ አስገብተውልኝ
አሁን በስራ ላይ ያለው።
በጣም።
ተሞሽሮ ተድሮ ያ ምልሽ አስደናቂ ነው እንዴ! አንድ ሰው በተለይ ልትንከባከቢው ቅድም ብዬሻለሁ፣ ማምጣት ሌላ ጉዳይ ነው፣ ግን ደግሞ ነፃ ወጥቶ ደግሞ ሌላ ህይወት ሲኖር ማየት ደግሞ አስደናቂ ነው። አንቺ ማዕከል ውስጥ ቅድም ብለሽዋል፣ ምንም የሃይማኖት ልዩነት የለም። ሙስሊሞች አሉ፣ ኦርቶዶክሶች አሉ። I think አንዳንዶቹን በደንብ አላወራኋቸውም እንጂ ስመጣ ያን ጊዜ እምነት የለሽም ሰው ሊኖር ይችላል ብዬ አስባለሁ። ቅድም ስትናገሪ የትልልቅ ቤተሰቦች ብለሻል። አንዳንዶች የትልልቅ ቤተሰብ ሰዎችንም ማግኘት ይቻላል። ምክንያቱም ይሄ አንቺ ስትነግሪኝ ማንም ሰው ሊያጋጥመው የሚችል ነገር ነው ብለሽ ያልሽኝ ነገር አለ። ግን ከምስክርነቶች መካከል አንዱን ብናነሳ ለምሳሌ የባህር ዳር ዩኒቨርሲቲ ተማሪ የነበረችው ተፈውሳ አራት ያክል መጽሐፍ መጻፍ ስላልቻለች ማለት ተስፋ እንድትጨብጭ የሚያደርግ ነገር ነው። ሰው ሊለወጥ ይችላል የሚለውን ነገር የእሷን እናንሳ።
ያው እሱ ባይሆን ይደክመሃል ይመስለኛል። የእሷ World Vision ወይዘሮ ዘረፋሽ፣ I mean አቶ መንግስቱ ይመስለኛል፣ ስማቸውን እንዳልሳሳት ፈራለው። አንድ እህት ነበረች ዙፋን፣ I mean ከተሳሳትኩ sorry፣ classmate ቷ ነበረች። School of Tomorrow ነበር የምትማረው። የ family መፍረስ ተከሰተ። ከዛ በኋላ ባህር ዳር ዩኒቨርሲቲ ሄደች፣ ተደፈረች። በቃ ብዙ ድብልቅልቅልቅ ያለ ነገር ሆነ። ጎዳና ላይ አዲስ አበባ አየኋት። ተሯሯጡ፣ ባክሽ አሉ፣ ትምጣሉ። በኢየሱስ ስም ከ2 ሜትር ወድቃብን ታውቃለች። አጥር ዘላ ታውቃለች። በጣም ዘግናኝ ነበር የእሷ በጣም። ከዛ በኋላ የመውለጃዋ እንትኑ ላይ ልጅ አቅፌ ያለሁት የእሷን ነውና የመውለጃዋ ጊዜ ደረሰ። በዚህ አጋጣሚ እንዲሁ ኤካን አሁንም ከማመስገን ወደኋላ አልልም። እንዳልኩ ቤቴ ያህል ነው የሚሰማኝ። ወለደች። በጣም ከሚባለው በላይ rehab አደረገች። ከዛ በኋላ ነው እንግዲህ አራት መጽሐፍ የጻፈችው። ሶስቱ በእንግሊዘኛ ነው፣ አንዱ በአማርኛ ነው። ለዚህ ነው ሁልጊዜ ጨለማ የያዛቸው ሀብቶች ናቸው አይደል? ሌባ አሁን ቆርቆሮ በቆርቆሮ የሆነ ቤት ገብቶ ይሰርቃል እንዴ? አይሰርቅም። በደንብ አስተውለን ጠጋ ብለን ብናዳምጣቸው ብንጠጋቸው የተገኙበት የተጎዱበት ነገር ያለ ነገር ስላላቸው ነው። የሚሰረቅ ነገር ስላላቸው ነው የሆነውና እንግዲህ እሷ አሁን እናቷ ጋ ናት፣ ልጇ እኔ ጋ ናት። በጣም ደስተኛ ናት። የአማኝ ቤተሰብ ልጅ ናት። እና እነዚህ ማህበራዊ ቀውሶች ሌላኛው ሰው ላይ የሚፈጥረው ነገር ቀላል አይደለም። እነዚህ ግን ለ born again ጉልበት ናቸው። በቃ energy ይኖራል። እኔ የምድር ቀን ነፍሴን አላቅም። Energy አለኝ። በቃ በጣም በጣም ነው enjoy የማረገው በጣም ከምነግርህ በላይ እና energy ናቸው። 22ኛ ይሁን 20ኛ ሙሽራችን ለእናቱ አንድ ልጅ ነው። ድንገት የተከራየነውን ቤት French door ኡን ብትንትኑን አውጥቶ ተለተለው እንደዚህ በሙሉ ሁለቱንም እጁን እና ደሙ እንደዚህ ጠብ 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 ይላል። በቃ ማሚ ይሄ ልጅ ራሱን ቢያጠፋስ ተውሰድ እናቱ በኢየሱስ ካጠፋን በቃ ያጥፋ እንቀብረዋለን። ማለት ለሆነ ነገር የሆነ ነገር አልሰጥህም። ምክንያት ካጠፋ መሞት ካለበት ከሞተም በቃ ሞተ እቀብራለሁ ሞተ እንላለን። ደነገጡ። አሳሽጉት አልኳቸው። ታሸገ። ጉለሌ MKC ናት እናትየው አሁንም አለች። ይሄ ልጅ ተዳረ፣ የሁለት ወንድ ልጅ አባት ሆነና እና አሁን ይሄኛውን ደስታ በምን ባል ምንም ልታስተያየው አትችልም። በቃ መሬቱን ላንከባለላለሁ። በጣም ምን ስሜቴን ሁሉ እንዴት እንደምገልጠው ሁሉ ይጠፋብኛል። ያኛውን ታሪክ ስለሆነ እዚህ ጋርና የመጀመሪያው ደስታ እኔ ጋ ነው። በቃ የሆነ እንዳይደክመኝ ነገም ለማንሳት እጅ እግሩ ቢታሰር ጣራ ላይ ሊወጣ ነው ራሱን ሊያጠፋ ነው ብለህ ብትነግረኝ እኔ ምንም አልሰማህም። ማለት እሱ ያረጋል ብለህ የምትነግረኝ በሙሉ ለእኔ ውሃ ያነሳ። ለምን እግዚአብሔር ሲሰራ ስላየሁት በቃ የልብ ልብ እንዲሰማህ ያደርግሃል። ትልቁ አቅም እሱ ነው።
እኔ መጥቼ ስጎበኝ ካየኋቸው almost በቢሮ ውስጥ የቢሮ ስራ የሚሰሩ የተለያዩ 98% ያክል አሁን አገልግሎት ከአንቺ ጋር እየሰጡ ያሉ ሰዎች ከዛ ማዕከል ውስጥ አልፈው ተፈውሰው ነፃ ወጥተው የአእምሮ ሕክምና ማዕከል ሄደው ሐኪም ነፃ ናቸው ያላቸው ውሱ የተሰጣቸው ናቸው። የባህር ዳሯ ልጅ ስታነሽልኝ የልጆቹን ጉዳይ አንስተሻል እና የልጆቹን ትንሽ ብንጫወትበት ቆንጆ ይመስለኛል። ምክንያቱም አንደኛው ማዕከል የልጆች ነው። የነዚሁ የአእምሮ ታማሚዎቹ ሴቶች ከመንገድ ሲነሱ አብረው የሚነሱ ልጆች እዛ የሚወልዱ
እርጉዝ የሆኑ ልጆች አብረው የነበሩ እንዲህ ነው። 32 ልጅ አለ ነው። አሳዛኙ ታሪክ ከመጀመሪያ ልጄ ልጀምርልህ። መጀመሪያ ልጄ የምላት ሳምራዊት የአሚናት ትባላለች እናቷና ህብስት የምትባል የዛ አካባቢ ለ32 ዓመት ያበደች ሴት ልብስ አትለብስም፣ ማዳበሪያ ነው። ከዚያ በፊት ምግብ ቤት የነበራት በጣም proud የነበረች ሴት ስናነሳ ግርግር ተፈጠረ። ኮማንደር ዴታሞ ይባላሉ። አስጠሩኝ። ምን ላርግልሽ፣ ምንትን ካቴና እንስጥሽ ምናምን ሲሉኝ፣ አይ ምንም ሰዎቹ ብቻ እንዳይጮሁ ሰዎቹን የሚከለክል ፖሊስ አርጉልኝ አልኳቸው። ከዛ እንደ ሙዚየም ነበር ህብስት የምትጎበኘው። 32 ዓመት እዛ አካባቢ በአእምሮ ታማሚነት ትታወቃለች። ከዛ በፊት ፍቅረ ሰላም የሚባል ምግብ ቤት የነበራት ሴት ስለነበረች እና እሳቸው ምን አሉኝ፣ እባክሽ በራቸው ላይ ማለት ነው 02 ወይም ወደ ሀና መውጫ እቺ ሴት ወደ 15 ዓመት ሆናት እዚህ ጋር ታረግዛለች። መኪና ይዘው መጥተው ይተኟታል። ሲወለድ ደግሞ ልጁ ይወሰዳል። አሁንም እርጉዝ ናት፣ ደርሳለች። እባክሽ አሉ። ለሳቸውም ምላሽ መስጠት ስላለብኝ እሷንም ማንሳት ስለነበረብኝ አሚናትን ስናነሳ 102 ኪሎ ነበረች ክብደቷ። በጣም ከባድ ነበር። ለእርጉዝ ሴቶች ደግሞ ምንም አይነት medication መርፌም ታብሌትም አይሰጥም።
መስጠት አይቻልም።
በጣም አንዳንድ ቀን በደረቷ ትተኛብኛለች። የመውለጃዋ ጊዜ ደረሰ። በዚህ አጋጣሚ ነው ፓስተር ኤደን መታ የነበረው። ልክ እሷን ከሆስፒታል አምጥቼ ቂቤ ቀብቻት በዛኛው ብሮታ ፀሐይ ላይ ቁጭ አለችብኝ። አላጠባም አለች። እዛ ያው ሳምሪ የመጀመሪያ ልጄ እንዳልኩ እሷን እያሳደግኩ እያለ አሚናት ሕክምናው ተጀመረላት። ፍቅር እንሰጣታለን፣ መንፈሳዊ ነገር እናገለግላታለን። ሙሉ ለሙሉ ነፃ ወጣች። ከዛ ኮማንደር ዴታሞ እንደው እስቲ ለዚህ ደስታዬ እንትን ምርጫ ፈታሽ አለ አይደል? የምርጫ ፈታሽ ትሁናሉ። አሚናት እዛ ምርጫ ጣቢያ ላይ እንደ ሙዚየም ያች አንዷ ሄለን ትባላለች። እንትን ይሄ decor የምታረግ አንድ ሰርግ ኖሮን ጋሽዬ ይባላል እና እሱን ልንድር ከጀርመን መጥቶ ሰርግ decor ልታረግ ስታያት ምን ነው ድንጋይ ይዛ ይቅርታ ያኔ አሞኝ ነው አሁን ግን ድንጋይ የለኝም እጄ ላይ ብላ ይቅርታ ጠይቃ እስከዚህ የምትታወቅ ሴት ናትና ከዛ በኋላ የሴቶች ቤት የምግብ ኃላፊ ናት። በጣም በጣም ሰራተኛ ናት። ልጇ አይሚን አሁን 4ኛ ክፍል ነበረች። አንዷ ደግሞ ከቅድስተ ማርያም ነው ያነሳናት። ሶስቱንም ልጆች እዛው ደፍረዋት 3 ልጅ ነው የወለደችው። ቅድስተ ማርያም በር ላይ እንደውም ቆርቆሮ ነገር አድርገውላት ሰው ጠቆመን ጠቆመን ልክ ቦታው ሲመቻች ሄድን። ነበርኩ የዛን ቀን። ስንሄድ ደግሞ ሁሌም የመንፈስ አሰራር እንዳለበት ደግሞ የምታውቀው እኛ የምናነሳቸው ቀን ይጠፋሉ። ተነስተው የማያውቁ ሰዎች ተፈልጎ ተፈልጎ ሶስቱንም ልጆች ይዛ የት ናት? ጠጅ ቤት። እዛ ሰው መርቅን ሴቷን ልጅ ደግሞ ሊደፍሩባት እሷን ደፍረው አስወልደው ማለት ነው። እና አንዳንዴ የታመሙት ናቸው ታማሚ፣ ያልታመሙት ናቸው ታማሚ ብለህ ለ judgment ትቸገራለህ። ሰው እንዴት ታሞ ጎዳና የወጣን ሰው ምንድን ነው እንደው በዚህ enjoy ያደርጋለሁ ብሎ ማሰብ ራሱና ከዚያ ያነሳናት ቀን በጣም የሚገርም ይሄ ጥፍራቸውና ይሄ ቅንድባቸው ሁላ ቆስሏል። እኔ እሱ አይታየኝም። የካ ስንደርስ ነርሷ ማሚዬ አለች። አቤት። እነዚህ positive ሳይሆን ጌታ ሆይ ማለት care አያረጉም ራሳቸውን። በቃ እንግዲህ የፈተና ውጤት እስኪነገርክ የሆንከውን ታውቀው ይሆናል። እናትየው ትመርመር። ነርሷ መጣችና ብቻ አንገቴ ላይ negative ሆነች ብላ ማለት ነው። ስም የላቸው ሙንጤ ሙንጬ ምናምን ነው የሚባሉት። እዛውም ትልቋን ስጦታ አልኳት። ሁለተኛው ልጅ August ላይ ስለነበር August አልኩት። ሶስተኛው ምስጋና ይባላል።
ሶስተኛው የመጨረሻው ልጅ ዘንድሮ ከ KG ተመረቀ። እነዛ grade ናቸው።
ቪዲዮዎችም ምናልባት አንድ ሁለቱን ለተመልካቾችም ልናሳይ እንችላለን። ለምሳሌ ችግኝ ተከላ ሄዳችሁ ችግኝ ስትተክሉ ያለው ምናምን በጣም ደስ የሚል ነገር ይመስለኛል።
በደስታ።
ከነሱ ጋር ያንን ለውጥ አይተሽ መካፈል።
ነጭ ወረቀት ታውቃለህ፣ ታማኞች። አሁን accountant ኣችን ድሬዳዋ number one ጎዳና ላይ ነበረ ልጅ ነው። የድሬዳዋ ነዋሪዎች በሙሉ በሚያውቁት ደረጃ ማለት ነው። መጣ። ከባድ ጊዜ ነበር። ያን ከባድ ጊዜ እግዚአብሔር አሳለፈው። ቅድስተ ማርያም ዩኒቨርሲቲ ገብቶ 3.8 ነው ያመጣው በ accounting። በዚህ አጋጣሚ ፕሮፌሰር ደበበን ከልቤ ነው የማመሰግናቸው። አዲስ አበባ ዩኒቨርሲቲ የቀን እንዲማር የድርጅታችን accountant ነው።
Accountant።
ሙሉን እማሚ ነይ እዚህ ጋር ፈርም ይለኛል እንጂ እኔ አላውቀውም። Excel ኡ ምናምኑ ብትለኝ እኔ እውቀቱ የለኝም። እሱ ጥንቅቅቅ አድርጎ ከታማኝነት ከአክብሮት የቱ እንደምነግርህ አላውቅም። እና ነጭ ወረቀት ከእነሱ ጋር መኖር ለምደህ corrupted ከሆነው ዓለም ጋር መኖር አትችልም። ራሱ ዙሪያው የሚሰጥ satisfaction አለ። ሲጣሉህም የእውነታቸው ነው የሚጣሉ፣ ሲሰድቡህም የእውነታቸውን ነው። ሰማህ አልሰማህ ችግር የለባቸው። ሲወዱህም የእውነታቸው ነው።
ከድጋፍ አንጻር ላንሳ፣ ምክንያቱም አንቺ ተቋም ዘግተሽ ነው ወደ እንደዚህ አይነት አገልግሎት ውስጥ የገባሽው እና አስቸጋሪ ይመስለኛል። 32 ልጅ ትንንሽ ልጅ ወጥተሽ እንደገና ደግሞ ወንዶቹን በዚህ በኩል ደግሞ ሴቶቹን፣ ለምሳሌ አንድ ጊዜ ክብርት ከንቲባ ያደረጉትን ነገር ሰምቻለሁ። በዚሁም ምስጋናም ያው እንደ ዝግጅት ክፍል ማቅረብ ተገቢ ይመስለኛል። ግን ምን ያህል ድጋፎች አሉ ከሌሎች የማህበረሰቡ አካላት?
ከአዲስ አበባ ከንቲባ ጽሕፈት ቤት ከሳቸው ጀምሮ ለሙሉ staff ኡ ትልቅ ክብር አለኝ። ምክንያቱም Born Again ዛሬ ለደረሰበት በእውነት ትልቅ አሻራ ነው ያደረጉልን። ትልቅ ምን እንደምል አላቅም። ማህበረሰቡ ትንሽ ትንሽ ጀምሯል። ትንሽ ጀምሯል ስል የመጀመሪያው ስለ Born Again ነው። ከዛ ሲቀጥል የ awareness እጥረቱን ነው በጣም እንትን የምለው። ግንዛቤው እንዲኖር አይፈልግም። በሩ እስኪንኳኳ ይጠብቅሃል። ይሄ ደግሞ ይሄ የምን አገባኝ ነው። አንድ ሴት እዚህ ታማለች፣ እንትና ይደፍራታል፣ ምን አገባኝ ምን አገባኝ ስትል አንተም ጋር እኮ የሆነ ነገር ሲሆን ምን አገባኝ ይገጥምሃል። እሱ ትንሽ እቸገራለሁ። በተለይ ይሄ ከመጠቆም ባሉበት በጣም ማዝነው እኛ ያው ቦታችን ውስን ነው እንዳየኸው፣ ልብሶች ሲተርፉን በተለይ ክረምት ሲሆን በጣም ይረብሸኛል። በጣም ስሜቴን አንደኛ የአእምሮ ህሙማን ትልቁ ችግራቸው አይለምኑህም፣ ግን ሰው አይደሉም። ይርባቸዋል፣ ይጠማቸዋል፣ ይበርዳቸዋል። ያን ስሜት የሚገልጡበት እንግዲህ የሕክምና ባለሙያዎቹ ቢያብራሩት እንጂ ያማቸዋል። ልብስ ሰተናቸው በሶስተኛው ቀን ልብሱን ይወስዱባቸዋል። መኪናህ ጋር መጥተው እንደ ሌሎቹ ብልጣብልጦቹ አይለምኑህም አይደል? ብልጣብልጦቹ እኮ ዝም ስትል ራሱ መስታወቱን እንደዚህ ያደርጉታል አይደል? እነሱ ግን አያረጉ። ታዲያ የኛ responsibility እንደ ግለሰብ፣ እንደ እምነት ተቋማት፣ እንደ ባለሀብቶች ቀላል አይደለም። እንደ ሀገር ዝም ብለህ ስታይ ማለት ነው። እና ትንሽ በዚህ አጋጣሚ እኔ ፖለቲከኛ አይደለም፣ ፖለቲካም አላቅም። ይሄ አላቅም ለማለት አይደለም። Honestly speaking አላቅም፣ ግን I am happy ድሃዎች ቤተ መንግስት ሲበሉ ከማየት በስተቀር ምን የሚያስደስትህ ነገር አለ? የምገባ ተቋማት ተደርገው ይሄ ትልቅ ፍንጭ እኮ ነው። እንደ መንግስት እንደ ማህበረሰብ የተጀመረልን ነገር ትንሽ አይደለም። እዚህ በተለይ ከአእምሮ ህመም ጋር አሁንም በጣም አስምሬ መናገር የምፈልገው የአእምሮ ህመም ጉዳይ አልተነካም። መነካት በ2011 እንደተጠናው ጥናት 27% ነው፣ እንግዲህ ከ27 ሚሊዮን በላይ ማለት ነው። ያ ማለት ሆስፒታል ሄዶ registered የሆነው ብቻ ነው ሊቆጠር የሚችለው። አሁን እኛ registered ከሆኑት አይደለም የምናነሳው፣ ከጎዳና ነው የምናነሳው። ያልተመዘገቡ ናቸው። በተለይ በተለይ ጎዳና ላይ ስታይ የሚፈጥርብህ ነገር አለ። ስንነሳ motto ኣችን በአይምሮ ህመም ምክንያት አንድም ሰው ጎዳና ላይ አያድርም ነው። ይድናል አያድንም፣ ማዳን የእግዚአብሔር ስራ ነው። ከዛ ግን አንስቶ shelter ውስጥ ማድረግ የ Born Again ተቀዳሚ ስራ አድርጎ ማለት ነው።
Shelter ውስጥ ማሳደር ነው የመጀመሪያ ነገራችን። እንዳልኩ ያየናቸው ትልልቅ ነገሮች እነሱ የእግዚአብሔር ውጤቶች ናቸው። ማንሳት በቃ ከጎዳና ሰበሰብንለት እያዳነ ትላንት ስራ የሚገባውን ስራ አስገብቶ የሚድረውን ድሮ ያከናወነልን እግዚአብሔር ነው። ግን እንደ መጀመሪያ አቋም ከሰፈራችን፣ ከአካባቢያችን፣ ከምናመልክበት አካባቢ ያሉ እነዚህን ተባብሮ መስመር ማስያዝ ግን Born Again ጀምሮታል። እንደ ቅብብሎሽ ጠቅላላ የሰው ዘር ጾታ፣ ሃይማኖት፣ ብሔር፣ ቅብርጥሶ የሚባሉትን በሙሉ ማይጠቅስ አገልግሎት ነው። እዚህ ይሄንን አድርገን ተባብረን ማድረግ ይጠበቅብናል።
እናንተ ማዕከል ከሚመጡ ሰዎችን የአእምሮ ጤና እክል እንዲገጥማቸው የሚያደርጉ ምክንያቶች ምን ምን ምክንያቶች አሉ? ቅድም አንድ ሁለት ከመደፈር ጋር ከሱስና አንዳንድ ነገሮች ያነሳሻቸው አሉ።
Category አላቸው። የሚገርም ወጣቶቹ በአብዛኛው ሱስ ነው በቀላሉ። በዚህ አጋጣሚ ለማህበረሰቡም በጣም አዝናለሁ። ማጨስ ብትጀምር በየአይነት ይገዛልሃል ሰው፣ ዳቦ አይገዙልህም። ጫት የሚገዛልህ ሰው ብዙ ነው፣ ዳቦ ግን አይገዛልህም። ይህን እንዴት ነው የምልህ፣ ቦምብ ለመስጠት ዳቦ ለማግኘት ግን ከባድ ነው። ሰው ዳቦ ማካፈል አይችልም። ጫት ግን ገንዘብ ከሌለህም ትቅማለህ። ይህ የሚወሳሰዱ ነገሮች ሁሉ ገንዘብ እንዲኖርህ አያስፈልግም። ፈቃድ ብቻ ነው የሚያስፈልግ። ስለዚህ ልጆቹን ይዞብን ሄደ። እግዚአብሔር ይመስገን እንግዲህ መንግስትን በብዙ ነው thank you የምንለው እንጂ ቀደም ብሎ በነበረን አካሄድ አይተህ እንደሆነ ዩኒቨርሲቲ ዙሪያ ራቁት ጭፈራ ቤቱ፣ ሺሻ ቤቱ ፊት ለፊቱ ቡና ጠጡ ነው፣ ጀርባው ሺሻ መንፊያ ቤት ነው። ራሱ ይሄ ቡና ጠጡ የሚባለው system ሁላ ይዘገንነኛል እያየው እያየው ስለመጣው ማለት ነው። ከጀርባ ግን ተማሪዎች ዩኒፎርማቸውን ይዘው ሲለበልቡበት ታያለህ። እንዴት ነው ገድለህ? እኔ የእውነት ካወክ ለራሱ ልትረዳኝ ይፈልጋል። እኔ ጫት ሻጭ ጫት ሲቅም አይቼ አላቅም። ግን ነገ በልጆቹ አየህ seed ነው ዘር ነው። አንተ ሳትቅም ብዙዎችን ህይወት አበላሽተህ ፎቅ ሰርተህ ሊሆን ይችላል። ግን ፎቅ የምትሰራው ለልጆችህ አይደል? ልጆችህ ደግሞ ቃሚ ሆነው በሐራጅ ይሸጡታል። እንትን አንዱ ዘር አንዱን ሲያበቅል አንድ ትስርስር ያለ ነው። ስለዚህ በእኛ ይብቃ ተብሎ የአእምሮ ህመም ምንም ተላላፊ በሽታ ባይሆንም እንደ ሀገር ግን የጎዳን በጣም ያጠቃን ወጣቱን የነጠቀን ነው። ከሱስ ጋራ ያው relationship ደግሞ አንዱ ተጠቃሽ ነው። እንዴት manage እንደሚያደርጉ ሰዎች አያውቁም። እንትና ነበረ ተወኝ እንትናን ይሄንን የእምነት ተቋማት፣ ትምህርት ቤቶች በተለይ እነዚህ ግብረገብ የሚባሉ subject ኦች በጣም ተጠናክረው መሰራት አለበት፣ እድሜያቸው ሲደርስ ማለት ነው። እሱ ራሱን የቻለ አንድ ነገር አለው። ልጆች በልጆች ደረጃ በጀማሪ ልጆች ወይም matured የነበሩ ልጆች ጋር ደግሞ የሚገጥማቸው ችግር ምንድን ነው ስትል የቤተሰብ መፍረስ ነው። ድሮ እናቴ ጎሽ ለልጇ ስትል ተጠቃች ትል ነበር። አሁን እሱ principle የሞኝ ተደርጓል። ለልጆቻችን እንጠቃለን ወይ? የምንከፍለው ዋጋ አለን ወይ? የእኛን comfort zone ትተን፣ የእኛን ምቾት ትተን እነዚህ ልጆች እግዚአብሔር በአደራ ሰጥቶኛል፣ ያን አደራ ማብቃት አለብኝ የሚል እንትኑ ጠፋ እና ትከሻ ለትከሻ ወላጆች ይለካካሉ። ቢፋቱ ኢኮኖሚ ነበር ድሮ ሴቶች ብዙ ጊዜ ጥገኞች ነበሩ። ኢኮኖሚ ግን መሳካቱ በኢኮኖሚ empower መሆኑ ግን ልጆቻችን ለማጣት ከሆነ ከመጥፎ የተሻለ መጥፎ ይባላል አይደል? ጥገኝነቱ ነበር አዋጪ ማለት ነው። ምክንያቱም ወላጆቻችን ጥገኛ ስለነበሩ ማገዝ ችለዋል፣ መርዳት ችለዋል፣ ልጆቻቸውን አሳድገው ማብቃት ችለዋል። እኛ የወላጆቻችን ውጤት ስለሆኑ ወላጆቻችን ያን suffer አላረጉም ወይ? ዋጋ አልከፈሉም ወይ? አልነበረም ወይ ችግሩ? የእያንዳንዳችን ቤት የሚመልሰው ይሆናልና ለልጆች ወላጆች ዋጋ እየከፈሉ ነው ወይ? የራሱ ጉዳይ። እኔ ለምኛ አውቃለሁ። ባልና ሚስት ልጁን ሳናግረው እነሱ ከታረቁ እኔ እድናለሁ አለኝ። በእውነት ነው የምነግር። ከዛ አባትየው ለምን ዛሬ ፍግም አይልም አለኝ እና ደነገጥኩ። አንዳንዶችም ፍግም ብሎባቸዋል፣ የእድሜ ልክ እሳት ሆኖባቸዋል። ፍግም ይበል ያለ ሰው ፍግም ያለበት ሰው ማቀው አለ።
ስለዚህ ነው ወይ መልሱ? እነዚህ ልጆች ጠይቀን ነው ወይ የመጡት? ተደራድረው ነው ወይ የመጡት? ጠይቀን ተደራድረን ካልወለድን ስለት ተስለን በየጸሎት ቤቱ ዞረን ያመጣናቸውን ልጆች ኃላፊነት እንደሌለብን ፍግም ትበል ፍግም ይበል ተብሎ ይዘለቃል ወይ? ይሄ ነው ሌላኛው። ሌላው ከባዱ በጣም አሳዛኙ ደግሞ ከፍ ላሉ ሰዎች፣ ከወጣትነት እድሜ የዘለሉ ሰዎች ደግሞ ችግር የፍትህ ችግር ነው። ንጹህ እውነት አላቸው። እነዛ ደግሞ መዓት መዓት ከበሮ የሚደበድብ ወረቀት፣ መዓት ኔትወርክ እና እነዚህ እውነት ያሸንፋል ብለው ሲሄዱ ከመስመር ወጥተው እኔ ከፍርድ ቤት በር ላይ ያነሳሁት ልጅ አለ። አሳዛኝ ከማል ይባላል። ልናነሳው ስንሄድ እንዲህ የተከመረ ሲዲና መዝገብ ነው የሰጡ። እውነት ያላቸው ሰዎች ፍትሁን ሲያጡ ዋሽተህ ከሆነ ምንም ውጤቱ negative ም ይሁን positive ምንም ማለት አይደለም ለአንተ። ያ ግን ክርር ያለ እውነት ያለው ሰውዬ ግን ክርር ብሎ ለአእምሮ ህመም የመጋለጥ አደጋ ያጋጥመዋል። ከዚያ በተጨማሪ ያው teach የሚደረጉ ሰዎች በአብሮነቱ ሲታለሉ፣ እነሱ አምነው የእውነታቸውን ሆነው ሲታለሉ በቀላሉ እንዳልኩ የአእምሮ ህመም ማለት አሁን ብርድ ቢመታ ሀሳለህ እንደማለት ነው። እኛ በጣም ስለለጠጥነው ነው። ብርድ ሲመታህ እንደሚያስልህ የማትቋቋመው አቅምህ አሁን እኔ እናንተ የሆነ ምግብ በልተን እኔም poison አሞኝ አንተን ላያምህ ይችላል። አንዳንዴ እንዲህ ይገጥመናል እና አንድ አይነት issue አንዱ መቋቋም አይችልም፣ አንዱ ደግሞ መቋቋም ይችላል።
አንዱ ሊቋቋም ይችላል።
እንዲህ ነው የሚከሰተው እና እስካሁን ከደረሱን ካየናቸው ነገሮች በዋናነት የሚጠቀሱት ነገር እነዚህ ናቸው። በተለይ ፕሮፌሰር አታላይ ያለው mention ባረግ ደስ ይለኛል። ውጭ ሀገር ልጅ ከወለዱ ከበዛባቸው ነው የሚታመሙት አለ አንድ ጊዜ ግንዛቤ ማስጨበጫ ሲሰጠን። እኛ ሀገር ደግሞ ልጅ ከሌላቸው ነው የሚታመሙት አለ እና እንደየአኗኗር ዘይቤው እንደ ማህበረሰቡ ይለያያል።
ቅድም አንስተሽዋል፣ 27 ሚሊዮን ይገመታል ያልሽው ቁጥር በጣም አስደንጋጭ ነው። ምክንያቱም 20% በላይ almost ወደ 30% የተጠጋ የሀገራችን በዚህ የተጠቃ ሊሆን ይችላል የሚለው ነገር አለ። ጥናት የተደረገ ነገር ነው የምትነግሪኝ።
ጥናት 2011 ነው።
11 ላይ ማህበረሰባችን መካከል ስለ አእምሮ ጤና ያለው አስተሳሰብ ምን ይመስላል አንቺ ካየሽው አንጻር?
የሆነ ሰው ቤት happen ቢያደርግ የሰሩት ኃጢአት ነው የዘሩት ይልሃል። ሕክምና አይ ሕክምና ከተጀመረ እድሜ ልኩን በቃ እንዲህ high dose ሆኖ እንዲሆኑ ነው የሚቀረው ይልሃል። ማለት ካለማወቅ የከፋ ነው። አደጋውን ተቀባይ ማን ነው? ታማሚ። እንደው ትንሽ ትንሽ ልንካልክ ወደ ወንጌል አማኙ ጋር ስትመጣ የሆነ ፕሮግራም ላይ ነው፣ ተፈውሰሃል፣ ክብር ለኢየሱስ ይሁን፣ መድኃኒቱን አምጣ ይላል። ለምን ያመጣል መድኃኒቱን? ለምን ሐኪም ቤት አይሄድ? ሐኪሙ confirm እንዲያደርግ ለምን አንፈቅድ? ምንም እኮ የምንጠራጠረው የለም። ከዛስ መድኃኒቱ ደግሞ መድኃኒት የሚውጥ ሰው አለ አይደል? ለሱ ሰው ይሄ ኃላፊነት የሚባሉ ነገሮችን በጣም ማስመር እፈልጋለሁ። እግዚአብሔር ያድናል፣ ምንም ጥያቄም የለኝም። ይሄ እንደው መነሳትም የለበትም። እዛ ጉባኤ ላይ አዳነው። አዎ በልድ ሲከታተለው የነበረ እኔ ሐኪም እኔ ኪኒኒ አላዘዝኩለትም፣ መርፌም አላዘዝኩለትም። እኔ እየጸለይኩለት ነው። መርፌና ኪኒኒ ያዘዘ ደግሞ ሌላ profession የሆነ ደግሞ ሌላ ተቋም ሌላ ሰው አለ። እሱ ነው witness ኡን እንዲሰጥ የምፈልገው። ያስፈልገዋል ብሎ ኪኒኒ የሰጠውን ሰውዬ አያስፈልገውም ድኗል ብሎ ምስክርነት እንዲሰጠኝ እፈልጋለሁ። ከዛ እሱ ድኗል። በጣም የሚገርምኝ ሀገር የሉንም ታብሌቶች፣ በጣም ውድ ነው። በውድ ዋጋ ነው የሚገዛው። ስለዚህ እንደ ሀገር ደግሞ ሌላ ሰው አለ የሚውጥ ሰው አይደል? ሁሉንም በ overnight ድኗል የምንለው አይደለም። ያን ደግሞ ሄዶ በታማኝነት ለፋርማሲው መልሶ ጌታ ኢየሱስ ክርስቶስ እንዳዳነው ነግሮ አመስግኖ ሲሰጥ ምን ይሆናል?
ሊከታተል የሚችል ደግሞ
ኃላፊነታችንን ሁላችን በአግባብ እየተወጣን ነው ማለት ነው። አንዳንድ ልምምዶቻችን ከሆነ አራት በአራት እንዳያልፍ አድርገን ዘግተነው ከዛስ ሰውየው ሲሄድ በጣም ይገርማል፣ መድኃኒት ይወስድ ነበረ፣ ጌታ ፈውሶት አቁሞ ከዛ ተነሳበት። ቀስ ብሎ አንዳንዶቹ በ group ጎብኝተውን በማታ ይመጣሉ።
ለምን የተለየ ነገር ልንሰጠው አይገባም። ሌላ ሕክምና እኮ ህንድ ሄዶ እንዲታከም፣ ዱባይ ሄዶ እንዲታከም ብለን እንል አይደለ? Just በቃ አይምሮም እንደዚህ ማለት ነው። አማኑኤል ለመሄድ ሰዎች ያፍራሉ። አማኑኤልማ ከወሰድኩት ይሸፋፈን ይጨንቃቸዋል። ይሄ የማህበረሰቡ የተበላሸ አስተሳሰብ ነው። በጣም የተበላሸ አስተሳሰብ። ይሄን ማረም ይጠበቅብናል። እንዳልኩ አስተሳሰቡ ጋር ስንመጣ፣ ሌላው ወደ ሌላውም እምነት ስትመጣ ጸበል ይገባሉ ሰዎች። አምናለሁ ሊያድነው ይችላል። እኔ አያድንም የሚል የለኝ። ግን ሕክምናውን ማቆም የለበትም። ሕክምናውን ማስቆም ያለበት ሕክምናውን የጀመረው ባለሙያ ነው። Profession ም አይደለም። እኔ ኪኒኒ ማስቆም፣ መርፌ መከልከል የእኔ ስራ አይደለም። እኔ እግዚአብሔር ያድናል ብዬ መጥቻለሁ። ከእግዚአብሔር ጋር እግዚአብሔር ያድንልኝ አድነኝ ነው የምለው። ያ ደግሞ ሙያዬ ነው ብሎ ደግሞ የሰጠ ደግሞ ባለሙያ ድኗል እኮ ጤና ነው አሁን አያስፈልገውም ብሎ ሊያደርግልን ይገባል። ስለዚህ ህብረተሰቡ ወደ ሕክምና ተቋም መሄድ መልመድ አለበት። እምነት ተቋማት ከሕክምና ጋር ዛሬም በጣም አስምሬ መንገር የምፈልገው ማንኛውም የእምነት ተቋማት ከሕክምና ጋር collaborate ማድረግ አንድ ነገር ነው። አይ ካሉ ደግሞ ኢየሱስ ምን ነው ሂደህ ራስህን ለካህን አሳያለሁ። በቃ ሂደህ ኪኒኒ ላስጀመረልህ መርፌ ላስጀመረልህ ሰውዬ አሳይ። እምነትህን ደግሞ አጠንክረህ ያዝ። የትኛውም ቤተ እምነት አቋም ቢሆን ደስ የሚለኝ የኔ የግሌ ማለት ማንሳት የምፈልገው ሀሳብ እምነት ከእግዚአብሔር ጋር ሰዎች የሚሆኑበት፣ እግዚአብሔር እኮ wastage የሆነውን ደም አስቀርቶ ሰው ካረገን የሚቀጥለውም ኃላፊነት እኔ ከማህፀን ያስኩ ከተወለድክ ጊዜ ጀምሮ የተሸከምኩ እስከ ሽበት የምሸከም እስከ ሽምግልና የምሸከም እኔ ሰርቻለሁ፣ እኔ እሸከምሃለሁ፣ እኔ አድንሃለሁ ያለው እግዚአብሔር ብቻ ነው። መንግስት ጡረታ ያወጣል፣ ወላጆችም እድሜ ደርሷል ብለው ይሸኙሃል። የሰው ኃላፊ የመኪና የ plane የምናምን አይደለም። የሰው ኃላፊ ባለቤቱ እግዚአብሔር ነው። በእግዚአብሔር ኃላፊነት ላይ የተሰጠንን አደራ በታማኝነት መወጣት እንጂ over ሄደን ከዚህ ከኃላፊነታችን ውጪ እኛ ጋር እንዳለ ልጃችን ሊሆን ይችላል፣ ቤተሰባችን ሊሆን ይችላል፣ የምናገለግለው ህዝብ ሊሆን ይችላል። ባለቤቱ እግዚአብሔር ነው። በጣም አስምሮ ነው የነገረን። እኔ ነኝ የሰራሁት ከማህፀን ብሎ እስከ ሽበት እስከ ሽምግልና ብሎ ፓኬጁን ያስቀመጠልንና ከዚህ angle በጣም ማሰብ የአእምሮ ህሙማን ይሁን ማን ይሁን ባለቤቱ እግዚአብሔር ነው። ጎዳና ላይ ሲቀመጡ ያውቃል እግዚአብሔር። አእምሯቸው ተበላሽቶ የሚሆነውን ያውቃል እግዚአብሔር። ስለዚህ ለዚህ ለእግዚአብሔር የማልጠቅም ባሪያ ነኝ፣ ትንሿን ስራ ይኸው ብሎ የሚቀጥለውን እየታዘዙ መቀጠልና በተለይ ግንዛቤውን በእምነት ተቋሞችም በምናገኛቸው አጋጣሚዎች ሁሉ ግንዛቤው አልተሰጠም። እንዳልኩ እኔ አሁን የአእምሮ ህመም ሆስፒታል ማነስ ሰው ለመሄድም ፈቃደኛ የባሰበት መውጫ ቀዳዳ ሲያጣ እንጂ በ shame እቤት አስሮ ያስቀምጣል። Birthday ሲኖረው በል እንዳትረብሽ፣ ሲጃራውንም እገዛለሁ፣ ጫቱንም እገዛለሁ፣ ሺሻውንም እገዛለሁ ብሎ አንድ ቤት ቆልፎ እሱ እዛ birthday ያከብራል። ይሄኛውም በሲጃራ በጫት እንዳይረብሽ እዚህ እያነደደው ይቆያል። ለምን እናፍርባቸዋል? ይዘነው ቁጭ ብል ይረብሻል፣ ይጮሃል፣ ይጮሃል። እንዳይማታ እየጠበቅ ነው። ይሁን።
በጣም ነው የማመሰግነው ፓስተር። በጣም ከውድ ጊዜሽ ነው ብዙ በርካታ ሀሳቦችን አንስተን እየተጫወትን ነው ያለ ነው። ግን ምልሽ ከአሁን ከሚደረገው ነገር አንጻር በተለይ ሶስት ማዕከላት ናቸው በጋራ በ Born Again ስር እየተዳደሩ ያሉትና ትልቁ ተግዳሮት ምንድን ነው?
እንዳልኩ ብዙ ነው የእግዚአብሔር ተአምራት እያሰብን እንጂ አሁን በቋሚነት ያለን እማ ኤክስፖርት የሚያደርግ ድርጅት ነው። እማ Trading ነው። በእውነት ሁሉ ጊዜ ነው ከልቤ የማመሰግናቸው። በኮቪድ ጊዜ ነው አቶ አስፋው ለገሰ የየካ ክፍለ ከተማ ስራ አስፈጻሚ ኮቪድ ሆኗል ትቸገሪያለሽ፣ ለ6 ወር እንጀራ ጠይቄልሻለሁ ብለውኝ እነማን የጠየቁልኝ አቶ አስፋው ለገሰ ናቸውና እስካሁኗ ሰዓት ድረስ በራሳቸው መኪና day to day ቁጥር በጨመርን ቁጥር እንጀራው እየተጨመረ ከልቤ አመሰግናቸዋለሁ። ከልቤ።
እና ኤክስፖርት የሚያደርጉ ናቸው፣ ቢዝነስ ላይ ያሉ ለእናንተ ድጋፍ፣ ስለዚህ ምናልባት እንጀራ የሚፈልጉ በየትኛውም ዓለም ላይ ካሉ እማ እንጀራን እየገዛችሁ እማ እንጀራን ከዛሬ ጀምሮ እንድትበሉ አድራሻ እናደርግላችኋለን።
ኤክስፖርት የሚያደርጉ ለእኛ ድጋፍ። በጣም
ምክንያቱም እንደዚህ አይነት ተቋማት ጀርባ ካሉ
ከምነግር ነዳጅ ዋጋ ጨመረ ሲባል ለእነሱ ነው ማስበው። በየቀኑ ነው የሚያመጡልኝ። ኮቪድ 2012 ከሚያዝያ ወር ጀምሮ ማለት ነው። በየመሀሉ እንደውም አንዳንድ በዓሎች ሲኖሩ የሴቶች ንጽህና መጠበቂያ ወጥ ይልኩልኛል። በዚህ አጋጣሚ ወይዘሮ አዲስ የማንጀራ ባለቤት ከልቤ ነው የማመሰግናቸው። ከዛ ሲቀጥል ታፑ የበሰሉ ምግቦች። በዚህ አጋጣሚ በጣም ምነግር ወረዳ 12 ረዴት ቀጠና ላይ ከ Born Again ውጪ እንጀራና ዳቦ የሚቸግራቸው ችግረተኞች የሉ። ይሄ ወረዳ 12 በጣም ስለሚያውቀው ረዴት ቀጠና ላይ እንጀራና ዳቦ ከኛ ተርፎ ለማህበረሰቡ ወረዳው ሴቶችና ህጻናት ደብዳቤ እየጻፈ እናገለግላለን። ይሄ ደግሞ ሁለተኛው ተቋም ታፑ ናቸው።
እነሱ ደግሞ በጣም ብዙ ቦታ ላይ ተቋም አላቸው።
በጣም።
እኔ ራሴ አንድ ጊዜ ብቻዬን የነበርኩ አካባቢ ላይ ገዝቼ እንደ ላጤ በቀላሉ መስራት የሚቻሉ ብዙ ነገሮችን ያቀርባሉ።
በጣም ብዙ ነገሮች ለእኛ ከልቤ እንደውም አሁን ቦታ ቀየሩና ሾፌር ተቸገረ። ወይዘሮ የምስራች ደውላ እስቲ ልዩነቱን ደሞዝ መጨመርም ካለበት እኔም ላስብበት ብላ ሁሉና extra በቃ አልፈው እና ታፖችን በዚህ አጋጣሚ ከልቤ ማመስገን ፈልጋለሁ።
ሄደው ነው የሚያደርጉት።
የኤልሳ ቆሎ ያው ቃላት የለኝም። አንዳንዴ እንደ ግዴታዋም ሳልቆጥረው አልቀርም። የኤልሳ ቆሎ ምንም ምንም ጠርዝ ባይጠርዝ አይታ ነው የምትሰራው። እዚህ ጋር ክፍተት አለ፣ እዛ ጋር ክፍተት አለ ብላ እና እግዚአብሔር ይባርካት ማለት እፈልጋለሁ። ለእኔ አሁን ደሞዝ የምትከፍለኝ 20,000 ብር እሷ ናት። ያው ለሴቶች ለልጆች ቤት ኪራይ ከፍለዋለሁ እንጂ በየወሩ 20,000 ብር ደሞዝ ትከፍለኛለች እና እሷንም እንደዚሁ ኤልሲን እግዚአብሔር ይባርካት ማለት እፈልጋለሁ። በዋናነት ደግሞ ትልቁን ቀንበራችን በተለይ በሕክምናው ዙሪያ ውዳሴ Diagnostic Center ቃላት የለኝም። ቃላት ከፍተኛ እንግዲህ CT scan በለው MRI በለው ለእኛ ቤት የታዘዘውን ነገር በሙሉ staff ኡ በሙሉ በነጻ እና ይሄ ለእኛ ምን ማለት እንደሆነ ላብራራልክ አልችልም።
በነጻ የሚደረግ ምክንያቱም ውዳሴዎችን እኔ ከዚህ ቀደም ቃለ መጠይቆቻቸውን ተመልክቻለሁ። ባለቤቱም አቶ ዳዊት ይመስሉኛል ለማህበራዊ ህይወት የተሰጡ አይነት ቤተሰቦች ናቸው።
አዎ፣ አቶ ዳዊት። ለ Born Again የሚገርም የኢትዮጵያ ብሔራዊ ቡድኑን ይዞ መጥቶ ልጆቹን የወረዳው ሜዳ ወስዶ ራሱ ለስንት ሰዓት ሙሉ በቃ ሲያጫውት የሚቆየው ኳስ ማሊያ እንደ extra ም ከሕክምናው በላይ ማለት ነው። እና በዚህ አጋጣሚ ወይዘሮ ውዳሴንም አቶ ዳዊትንም staff ኡን በሙሉ አሁን አቶ ዳዊት ለእኔ መፍቀድም አይጠበቅበትም ይታወቃል። Staff ኡ እኔም አልጠየቅም። አሁን ከ Born Again ነው ካልክ ደብዳቤ ይዘህ ትሄዳለህ፣ ትገባለህ። ማንኛውም ሕክምና ይሰጥካል። ከዛ ዜዴሌን የሚባል እሱም ኤክስፖርት የሚያደርግ እንጀራ ኤክስፖርት የሚያደርግ ድርጅት ነው። ከዚህ ውጭ እንግዲህ ምንም የለን። እነዚያው ቋሚዎቻችን ናቸው። ከዚህ ውጭ ምንም የለም። ወጥ ስትል በቃ እግዚአብሔር ጣልቃ ይገባል። በተለይ ቤቲና ባለቤቷ ደግሞ በጣም እነዚህ አሁን ምነግርህ ይሄ ቋሚ የሆነ አለ የሚባለውን በ Born Again sort out ስታረገው በቋሚነት ወር በገባ በ12 ሚካኤልን ነው ማከብረው አለች።
ክፍተት የሚሞሉ ናቸው።
ቤቲና ባለቤቷ ፍስሐ ይባላል። በየወሩ በ12 12,000 ብር በየጊዜው ይገባልናል ሳይቋረጥ። ከዘለሉ እንኳን ይቅርታ ይጠይቁናል። እና እነዚህ እንግዲህ አሁን ለመኖር ካገኘናቸው ቋሚ አሉን የምንላቸው ናቸው። ከዛ ውጪ ወጥ የሚባል ነገር የለንም። ኤልስዬ በርበሬ ትሰጠናለች። ይቅርታ በርበሬና በሶ እሷ ናት የምታቀርበው። ከዛ ውጭ ምንም የለንም። ከጨው ጀምረ፣ ከዘይት ጀምረ፣ ከስኳር ጀምረ ወጥ የሚባል ልብስ ብዙ ጊዜ ያገለገሉ ልብሶች ይመጣሉ። ግን ተግዳሮታቸው ብዙ ናቸው። በተለይ እኛ ሀገር ሲሆን ከአንድ ቀን በላይ ሰውነታቸው ደጅ ስለቆየ እግራቸው በጣም ተጎድቶ ስለሚመጣ አንሶላ ነገር ልብስ ነገር በቃ ከማገልገሉ ብዛት የተነሳ እኛ ጋር መጥቶ የመጥቀም አቅሙ በጣም ያስቸግረናል፣ አነስተኛ ይሆናልና ከዛ ውጭ ያው ቤት ኪራዮች አሉ።
አነስተኛ ነው የሚሆነው።
ሁለቱም ቤቶች ተከራይተን ነው የልጆች ቤት እንዳልኩ የልጆች ቤት ኤልስዬ ለእኔም የምትከፍለኝ ደሞዝ ነው እዛ ጋር የማደርገው። የወንዶቹ ቤት አለ። ከዛ ውጭ ይሄኛው የራሴ ስለሆነ ኪራይ የለብኝም። በተለይ እነዚህ አላቂ ነገሮች፣ አንሶላዎች፣ ፍራሾች፣ ፍራሽ በቅርቡ እንደውም የሴቶቹን ቤት በሙሉ እግዚአብሔር ረድቶን ጥሩ አድርገናል። የወንዶቹ ቤት እንዳለ ነውና ይፈልግሃል።
በየጊዜው ፍላጎት ያለው
አንዴ ድርግ አድርገህ የምታቆመው ሳይሆን በየጊዜው በየጊዜው ነው እንትን የምትለው።
ሰዎች ከዚህ ሚዲያ ብዙ እንዲታነጹ፣ እንዲበረቱ፣ እምነትን ቢካፈሉ ደስ ይለኛል ብዬ አስባለሁ። እና ለምሳሌ ክብርት ከንቲባ ስጦታ የጀመረበት ቀን ለእናንተ እንደ ተአምር ይመስለኛል።
ያው በዓል ሲደርስ ይፈልጋሉ። ስጋ እንወዳለን ታውቃለህ።
በዓል ነው።
ማሚ ሸጥ የለም በቃ ነፍሴ ስወጣ በተለይ ወንዶቹ ግቢ አልገባም በዓል ሲሆን ማለት ነው። ንዝንዙ አንዴ ስለሚነሳ ወጥር ቢላ ካላሳልን አሉኝ እና 6,000 ብር ነው ያለን account ውስጥ። እሺ አልኩና 200 ብር ለግልግል ነው፣ 200 ብር ሰጠው። ከዛ ወይ ጉድ፣ ምን ምንም በቃ ዳቦ እንቆርሳለን እንላለን፣ ምን እንላለን እኛ የራሳችን። 11 ሰዓት ከሩብ ይሆናል። ወይዘሮ ኪያ፣ አቤት፣ ያዘዟቸው በሬዎች የት ነው? እኔ በሬ እናንተ እኔ በሬ ማለት እንትን አለኝ ጥውልውል ሁላ እዛ መዘጋጃ ቤት ይጠይቀዋል። ማመን አልቻልኩም። አንድ ወዳጅ አለኝ፣ ደወልኩ። አዎ ከክብርት ከንቲባ ጽሕፈት ቤት ለፓስተር ኪያ ልጆች ተብሎ ነው። እንዴት እንደማብራራው አላውቅም። ለእኔ ህልም ህልም በቃ ሲጀመር ሁለት በሬ አርጄም አላውቅም። አንዱ ራሱ አይሞላልኝም እንኳን ሁለላ። ከዛ ጊዜ ጀምሮ ግን ይኸው እስካሁን በየበዓላቱ፣ አዎ በየበዓላቱ ጠቅላላ የከንቲባ ጽሕፈት ቤት በሙሉ በእውነት ለ Born Again እንዳልኩ አቅም ጉልበት ከእግዚአብሔር ጋር የሆነልን ጽሕፈት ቤት ነው ለኛ።
በዓል በደረሰ ቁጥር ከአንቺ ጋር ለምሳሌ በቅርበት የሚሰሩ የማውቃቸው ለምሳሌ በቃለ መጠይቅ ብዙዎቹ ሚዲያዎች ትኩረት አድርገው አንቺ ጋር እየመጡ ያደርጋሉ። ከዛ ባሻገር ግን ለምሳሌ ሸገር ኢንፎ ላይ ከመሰረት በዙ ተደጋጋሚ እንደ ቤተሰብ ለእናንተ ብዙ ነገር አድርጋለች እና ከዛ አንጻር ማንሳት የፈለግኩት ሚዲያዎች ምን ያህል ኃላፊነት አለብን፣ በተለይ ከአእምሮ ጤና አንጻር እንደዚህ አይነት ተቋሞችን ጋር ደግሞ አብሮ ከመቆም አንጻር።
በጣም። በጣም ኃላፊነት አለባችሁ። ለምን የተቀመጣችሁበት አላማና መርህ ነው ብዬ አስባለሁ። ማለት የሚታወቀው ነገር እኮ በቃ ይታወቃል አይደል? አሁን HIV አሁን ያለበትን ሁኔታ ባላቀውም በጣም ተሰርቶበታል። አንዱ ስጋት ምንድን ነበር? ያው ተላላፊም ስለሆነ ማለት ነው። የአእምሮ ህመም እንደኔ አልተሰራበትም። ምን ያህል አድምጦኝ እንደሆነ ባላቅም አንድ ጊዜ አንድ ሰው ያቤጽ የሚል ይመስለኛል የድራማው ሀሳብና በደንብ ነው ማየው ሰፍ ብዬ ማለት ነው። ከዛ finally ሴትዮዋ አብዳ ልጇን ገላው አለቀ። ለብዙ ቀን አመመኝ። ለብዙ ቀን ለብዙ ቀን ለብዙ ቀን ነው የምነግርህ። አልሰራንም። በዚህ አጋጣሚ ዶክተር ጋሽ ሙላቱ አስታጥቄ አምባሳደራችን ነው። ለጋዜጠኛ አዜብን አነጋግሮልኛል። እናንተ ፊልም ስሩልኝ፣ እኔ በሄድኩበት ከዚህ በኋላ የቀረኝን እድሜ ለ Born Again ሰጥቻለሁ፣ ስሩልኝ፣ አቅጣጫ እነሱ ጋር ይኸው አለ፣ ሌላ ቦታ ሳትሄዱ ይሰራ በዚህ አቅጣጫ እና በዚህ አቅጣጫ ሊያነሳሳን አንድ እንትን መርቅ ያለሁ እዚህ ዓለም ሲኒማ ይመስለኛል ያልነገርኩህ የሚል እና በቃ ከነዚህ ቁጥሮች ያለፈ ነገር የለንም። ሚዲያው ከ interview ባለፈ product ኦች ፊልም ሊሆን ይችላል፣ ድራማ ሊሆን ይችላል፣ ጭውውቶች ሊሆኑ ይችላሉ እና ሰዎችን inspire የሚያደርግ አሁን የኛ ምስክርነት እስኪ አንድ ሰው ተነስቶ ከጎዳና ወጥቶ ትምህርት ቤት ገብቶ በማዕረግ ተመርቆ አዲስ አበባ ዩኒቨርሲቲ ገብቶ ተመርቆ ወርቅ አይደል? ይሄንን እናንተ ጋ ነው፣ እኛ ጋ በቃ ያለን ያቅማችን ነው፣ ስራ ነው የሰራ ነው መሬት የወረደው። ሚዲያው ደግሞ እነዚህን እንዴት ያውጣቸው? እንዳልኩ የ art ኡ ዘርፍ interview ቢሆን የእነዚህ ሰዎች ምስክርነት ቢሆን እና ሚዲያው አልሰራ ለምን እንደሆነ ባላቅም አንዳንድ ሰዎች አሉ። ይኸው አንተም ስለሰራህ ነው ዛሬ የመጣሁት። ሰይፉ እኛ ድረስ መጥቶ በተለይ በኮቪድ ጊዜ የመሰረት የሚነገር ስላልሆነ ማብራራት አልፈልግም። በእውነት የቤቱ ያህል የእኛም ቤት ነገር ትንፋሽ በትንፋሽ የብዙ ሰዎች ምስክርነት የወጣበትና ሸገር ኢንፎ ላይ ያለው ቤተሰብ ሁሉ የ Born Again ቤተሰብ ነው። I mean ከስድስት ሰባት ቬሎ በላይ ነው የሸገር ኢንፎ ቤተሰቦች የሰጡን ስለምንድር አየህ እንደምንድር አዩ። እኔ ጋር ቬሎ ተቀምጧል፣ ካባ ተቀምጧል፣ ጫማ ተቀምጧል። በቃ ኪያ የምትድርበት ተብሎ ምን እኔ እንጃ ከ10 ያነሰ አይመስለኝም። እኔ ጋ አሁን ቬሎ አለ ገባ።
ይሄንን በቃ ይሄ ደግሞ የሚዲያው ባለሙያ ደግሞ እጅና ጓንት ሆኖ ተያይዞ እንዴት እናውጣው፣ ማህበረሰቡን እንዴት እናውጣው፣ እንዴት ይውጣ፣ እንዴት ይግባው፣ ይዳናል። Born Again ማውራት የምንፈልገው motto ውን ያንን ሳወጣ ኧረ የምጸት ንግግር ነው ምናምን። አይ እኔ በቃ mission ኑን ጨረስን የምንለው በአይምሮ ህመም ምክንያት አንድ ሰው ጎዳና ላይ ያላደረ ቀን mission ኑ አልቋል። Otherwise እኔ ባልፍ እንኳን የሚቀጥለው generation አንድ ሰው ጎዳና ላይ እንዳያድር ብሎ እንዲቀጥል እንጂ አይቻልም ብሎ collapse እንዲያደርግ አላበረታታም። ስለዚህ ሚዲያው ነው ይሄ ይቻላል። እነዚህን ሁሉ ምስክርነቶች የምናነሳው ምንድን ነው? ይቻላል። ፍቅር እንስጣቸው፣ እናሳክማቸው። መንፈሳዊ ነገር በገባን ነገር በፍቅር እናገልግላቸው። በቃ ፍቅር ማለት እኮ መንፈሳዊ ነገር ነው፣ ሌላ ነገር አይደለም። እንስጣቸው ይሄንን ሌላውን ነገር ሁሉ ትተን ያን ጊዜ ውጤቱን አብረን እናየዋለን። ስለዚህ ሚዲያው ይሄንን እንደው viral እንዲወጣ ቢሰራ በተለይ እንደው ጥሪ የማረገው አሁን በዓለም ደረጃ የአእምሮ ህሙማን ቀን አለ። ያ ቀን መላው ሚዲያ ከልቤ ነው የምነግርህ፣ በቃ በኢትዮጵያ ውስጥ ይብቃን እንዲህ የተደፈሩ ልጆች ማየት፣ የተደፈሩ ሴቶች ማየት ይብቃን ብሎ ቢሰራ ለእኛም ለሌሎችም በዚህ angle ም ለሚሰሩ ተቋማት በሙሉ ጉልበት ይሆነናል።
በርካታ ለውጥ ማምጣት እንችላለን። አሁን ከፊታችን አዲሱን ዓመት ለማክበር ጥቂት ሳምንታት ውስጥ ነው እኔና አንቺ ዛሬ የተገናኘ ነው። በዓሉን አስመልክቶ ምን መልእክት አለሽ? Born Again ን አስመልክቶ ለሚመለከቱን ሰዎች ምን ትያቸዋለሽ?
እስካሁን ከጎናችን ለነበራችሁ፣ ድጋፋችሁ ላልተለየን፣ በሙያችሁ፣ በገንዘባችሁ፣ በጉልበታችሁ ላገለገላችሁን ሁሉ እግዚአብሔር ያክብርልኝ ማለት እፈልጋለሁ። በዓልን ግን እኛ Born Again እንድትመጡ እንፈልጋለን። በዓልን አብራችሁን እንድትውሉ እንፈልጋለን። እንዲሁ ውላችሁ እስካሁን ቤታችሁ የዋላችሁ ሰዎች መስከረም 1ን Born Again እንድትውሉ፣ እንደምታውቁት በሬ ክብርት ከንቲባ ቢሮ እየተላከልን ነው። ግን ኑና እዩን እስኪ አብራችሁን አሳልፉ። ትንሽ ልጆቻችሁን አስለምዱ። በዓል ከ Born Again ጋር መዋል፣ Born Again ጋር ካሉ እህቶቻችሁ ወንድሞቻችሁ ጋር ምን ይመስላል በዓሉ ብላችሁ ግቢው እንኳን ባይበቃ ወረዳውን አስፈቅደን ድንኳን እንጥላለን። ከውጭ ሀገር የምትመጡ ለበዓል ስትመጡ አንዱ ፕሮግራማችሁ Born Again ን መጎብኘት፣ ማየት፣ እዛ ያሉ እህቶቻችሁን ወንድሞቻችሁን ልጆቻችሁን ማየት፣ ወደ ሀገር ቤት ስንሄድ Born Again ን ጎብኝተን ነው የምንመጣው ብላችሁ ፕሮግራም እንድታደርጉ እንደው የፍቅር ጥሪ ማድረግ እፈልጋለሁ። ትልቁ ትልቁ ጥሪ ነው። ሚዲያዎች ኑ እስኪ Born Again እንደው ቡና ጠጡ የዛን ቀኑና ከኛ ጋራ የሚዲያ ባለሙያዎች witness ታገኛላችሁ። ምስክር፣ አንቺ እንዴት ነው የገባሽው? አንተ እንዴት ነው የገባኸው? ምንድን ነው የገጠመህ ስትሉ በጣም ልባችሁን የሚነካ ነገር ታገኛላችሁና መስከረም 1 እስከ መስከረም 17 እስከ መስቀል ድረስ Born Again እንድትመጡ እንደው በራችን ከፍተን እንጠብቃችኋለን ከኛ ጋር እንድታሳልፉ። ከዚህ በላይ ግን መጪው ዘመን በእውነት የበረከት፣ የእረፍት፣ የሰላም፣ ጦርነት የማንሰማበት፣ መደፈር የማንሰማበት፣ ወንድም ወንድሙን ገደለ የማንሰማበት፣ ወንድም ለወንድሙ ቆመለት፣ ተከላከለለት፣ እኔ ያለሁልህ አለለት ተብሎ መደጋገፋችን መተዛዘናችን፣ ሁሌም እንደምለው እንግዳ ተቀባይ የሚለው ስማችን ተቀይሮ ወንድሙን ተቀባይ እህቱን ተቀባይ የሚል ሆኖልን ያ ዘመን እንዲሆን በጣም ከልቤ ምኞቴን እገልጻለሁ። ከዛ በተረፈ ኪያሾን ደግሞ ከልቤ እዛ ድረስ መጥቶ አይቶን አልቅሶ ነው የሄደው። በዚሁ አጋጣሚ ግን ዶክተር ገሊላን mention ሳላረግ ማለፍ አልፈልግም። በጣም እግዚአብሔር ይባርክሽ፣ ዘርሽ ይባረክ። Born Again ከዚህ በኋላ ብለሽ ለ Born Again የቆምሽውን እግዚአብሔር የ Born Again አምላክ ይቁምልሽ። ሌላ ምንም የምለው ነገር የለም። እዚህ ድረስ በጣም በጣም ብዙ ጠዋት ደውላ ማታ ትደውላለች፣ ጠዋት ደውላ ማታ ትደውላለች። አሁን መጽሔት አለ። እዛ መጽሔት ላይ ስለ Born Again ተጽፏል። መጽሔቱም ይሸጥ ከሆነ እንድትገዙ፣ በነጻ ይሰጥ ይሸጥ እኔ አላቅም፣ ግን መጽሔት አለ እዛ ላይ እየጻፈች ነው። እሱም መጽሔት በመግዛትም በመደገፍም ስታሳትም ደግሞ ከጎኗ በመሆን ኮሌጁንም በመደገፍ በጣም ኮሌጁ ጋር ሄጃለሁ። አብሬ ነው ያሳለፍኩትና የእግዚአብሔርን ሕዝብ በእውቀት ለማስታጠቅ እየተኬደበት ያለው መንገድ ትንሽ አይደለም። በዚህ ሁሉ አብራችሁን ለቆማችሁ እግዚአብሔር ይባርካችሁ። ተባረኩ።
ጌታ ይባርክሽ ፓስተርዬ። ከውድ ጊዜሽ ላይ ነው በተለይ የአእምሮ ጤናን አስመልክቶ እናንተ የምታደርጉትን ነገር እኛም እንድንካፈል፣ እንድናውቅ፣ እንድንረዳ ይህንን ያክል ያደረግሽው። ተመልካቾች በዓሉን አስመልክቶ ጎራ ይላሉ ብዬ ተስፋ አደርጋለሁ። የእኛም የዝግጅት ክፍል መልእክት ስለሆነ አንቺ ጋር መጥቼ ከተመለስኩ በኋላ ዛሬ እንግዳዬ እንደምትሆኚ አብረውኝ ኤክሌሲያ ሚዲያ ጋር ከሚያገለግሉ ሰዎች ጋር አውርቼ ነበረ። የእኛ ማህበር አለ፣ ኤክሌሲያ የዓለም አቀፍ የወንጌላውያን አማኞች ማህበር። ጠይቃት ብቻ እንዳትሄድ፣ at least እንደው ትንሽ ብታደርግ ብለው መልእክት ልከዋል። በቼክ መልክ ነው። እጅግ አድርገን እናመሰግናለን። ይሄ የኛ የስጦታ ይሆናል ማለት ነው። አነስተኛ ሊሆን ይችላል፣ ግን ቀጣይ ደግሞ በየጊዜው ስንገናኝ
Born Again ውስጥ አነስተኛ የሚባል የለም።
የለንም። ስለዚህ
ጥያቄ ስንጠይቅ እኛ ያረጋችሁትን ካልሲ ስጡን፣ ቢያንስ ለአንድ ቀን ይሆነናል። የተጠቀማችሁበት አንሶላ፣ የተጠቀማችሁበት ልብስ፣ አሁን ማትለብሰው ልብስ ይኖርሃል። Born Again ግን የሚለብሱ ወንድሞች አሉ እና ትንሽ የሚባል የለም። Born Again ጋር ምን ይዤ ልሂድ? ሁለት ቾኮሌት ይዛችሁ ብትመጡ ሁለት ልጅ ይበላል፣ ደስ ይለዋል። አይናችሁ ያረፈበት ልጅ ይበላል። ምንም እንደሱ አይደለም።
ስለዚህ ያው የእኛም የፍቅር ስጦታችንን በዓሉን አስመልክቶ ላሉ አንዳንድ ነገሮች ሊሸፍን ይችላል ብለን ያዘጋጀነው ነው። ይሄ መጀመሪያችን አይሆንም። ቀጣይ አብረን ብዙ ነገር ላይ እንገናኛለን። ሚዲያ ላይ በተመለከተ አለን። ቀጣይ አንዳንድ ዝግጅቶችም አሉ በግል የምንመካከራቸው። እዛም ላይ ደግሞ አብረን እንዴት እናደርጋለን የሚለውን እንጫወታለን። እጅግ አድርጌ አመሰግናለሁ ፓስተር።
በጣም አመሰግናለሁ። እግዚአብሔር ይባርካችሁ ጠቅላላ team ኡ።
እየተከታተላችሁ የቆያችሁት ኪያሾን ነው። በመግቢያ ላይ እንደነገርኳችሁ ዘወትር አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ የሚቀርብ ልዩ ዝግጅት ነው። እስካሁኑ ደቂቃ ድረስ እየተከታተላችሁን ከቆያችሁ በእርግጠኝነት ወዳችሁናል ማለት ነው። ስለዚህ subscribe ሳታደርጉ የደውል ምልክቱን ሳትጫኑ እንዳትወጡ አደራ ማለት እፈልጋለሁ። በተለይ ከዩቲዩብ ባሻገር ያሉ አገልግሎቶቻችንን መከታተል እንድትችሉ የቴሌግራም ቻናላችንን join እንድታደርጉ screen ኑ ላይ ያለውን አድራሻ እናስቀምጥላችኋለን። አዲሱን ዓመት ከ Born Again ጋር መጓዝ እንድትችሉ የቀረበውን ጥሪ ደግሞ አብራችሁ በመቆም የማትችሉ ሰዎች አድራሻ እናስቀምጥላችኋለን። ድርጅቱን በገንዘብ ሊሆን ይችላል፣ ባላችሁ በማንኛውም ሁኔታ በመደገፍ አብራችሁ እንድትሆኑ አደራ ማለት እፈልጋለሁ። ሳምንት ከሌላ እንግዳ ጋር በሌላ ጉዳይ የተጫወትን አብረን እንቆያለን። መጋቢ አብይ ታደለ ኪያ ነኝ። መልካም ጊዜ።